አድምጠኝ፣ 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 አድምጠኝ brother፣ አድምጠኝ።
ስለሁሉም እኮ
ጥያቄ ጋር ልሄድ ነው አለ፣ ገና አልደረስኩም። የአባቶቼን መደላድል በደንብ
እኮ እሺ፣ ተሽከረከርክ እኮ ታዲያ brother።
አትረብሽ፣ አትረብሽ። ይሄ ያው እግዚአብሔርን ቃል ማነበው። አትረብሽ፣ mute ላደርግ ነው brother። አትረብሽ brother፣ አትረብሽ። Thank you። እንደቅድሙ እናድርገው። የፈለከውን ደቂቃ ታወራለህ፣ እኔም እሰጥሃለሁ ማለት ነው። አባቶቼን የመደላድል እየሰጠው ነው። መቼም አንተ ጴጥሮስ ቢጠቀስ አይከፋህም። የምትቀበለው ሐዋርያ ነው፣ እኔም የምቀበለው ሐዋርያ ነው። ጳውሎስን የጠቀስኩት አይከፋህም። ማንንም ግለሰብ አልጠራሁም። እነዚህን አባቶች ነው የጠራሁት። የጌታ ባሪያዎች ናቸው የጠራሁትኝ። ኢዩኤልን የጠራሁትኝ ኢዩኤል የሆነ ሰፈር ልጅ አይደለም፣ ነቢዩን የጠራሁት። እነዚህን አባቶች ስለጠራው በጣም ብዙ እንትን አከረርከው አዞርከው አትበለኝ። ምስክሮቼ ስለሆኑ ቀጥዬ ጥያቄው የሚቀርበው ከነዚያ ሶስት አባቶች ንግግር ቀጥሎ ነው ጥያቄን የማቀርበው ማለት ነው። ስለዚህ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል። ሌላ የለምና ጴጥሮስ ሌላ የለም ብሎ በሩን ዘጋው። ሌላ የለም ብሎ ማለት ኢዩኤል ከተናገረው፣ ጳውሎስ ከተናገረው፣ ሌሎች የብሉይ ኪዳን ነቢያት ይህንኑ ጌታ ስለሆነ የተናገሩት በነቢያቱና በሐዋርያቱ ከተሰበከው ስም ሌላ ስም አስወርዳችሁ ተሺ ሌላ ስም የተሰጠ የለም። አሁን ዋናው ጥያቄ ጋር ልመጣ ስል ላፍ ብሎ ወረደ። ኔትወርክም ሊሆን ይችላል፣ እንረዳው። አሁን ከዚህ በኋላ ነው መራራውን ነገር እንደዚህ በጥብጬ እንደ በሶ እግትሃለሁ ማለት ነው። ካልሆነ ከብቶች እንደሚጋቱት መቼም ምላስን አውጥተን እንደዛ እናደርግም እንጂ ዶክተር አቤል እዚህ ያለ በሕክምናው ዓለም ላይ በደንብ ሊነግረን ይችላል። በግድ ምላስ ጎትተው እንደዛ አያደርጉም። አ በል ይላል። ምላስን አውጣው እና በቀስ ቀስ ብለው syringe ኧን በውስጥ መስመር እዚህ በጥርስ በመንጋጋ ስር እንደዚህ ያስገቡና ጥሽ አድርገው መድኃኒቱን ይሰጣል። መርፌም ከሆነ የምታለቅስም ከሆነ ወፌ ቆመች ወፌ ቆመች እየተባለ አይጨፈርልም። ጭንህን ገልጠ መቀመጫህን ገልጠ መስጠት ግድ ነው። በቫይረሱ በበሽታው ልሙት ብለህ ካላልክ በስተቀር ለመዳን የምትፈልግ ከሆነ አፍህን አበል ብሎ ሲል ዶክተሩ ምላስን አውጣ ብሎ ሲል እኔም ጭምር ማውጣ ጎልጉለን እናወጣዋለን። Okay፣ የታጠበ ምላስ የሚሆን ያልታጠበ ምላስ አይተው በሽታህን ምላስ ላይ ያዩታል ማለት ነው። አሁን በሽታችሁን ምላሳችሁ ላይ እንድናየው ይኸው ኦርቶዶክስ እስቲ አ አ በይ እስቲ አፍሽን አ ምላስሽ ላይ ምንድን ነው ያለው ብለን እናያለን ማለት ነው። አንዳንዴ እኮ እንደ ዶክተር ዶክተር ይቃጣኛል እንዴ! አሁን በእነዚህ አባቶች ዶክተሮቹ እኚሁት ኢዩኤል፣ ጳውሎስ፣ ጴጥሮስ ዶክተሮቹ አሁን ምርመራውን ከዚህ በኋላ ያደርጋሉ ማለት ነው። ናግባ ኢዮብ እንደው ስለ መድኃኒዓለም ጥያቄ አሁን እዚህ ጋር ነው የሚጀምረው። እነዚህ ሶስት አባቶች ናቸው የሚመረምሩ። እኔ ምን ከአንተ ጋር ልፊያ ከኦርቶዶክሳውያን ጋር ልፊያ አልፈልግም። ና ኢዮብ okay፣ የኔትወርክ እንደሚሆን ገምቻለሁ። Okay፣ አሁን ዋነኛው ጥያቄ እዛ ነው። ቀይሩኝ፣ ወደ ትልቁ ላይ አድርጉኝ። ዋነኛው ጥያቄ የኦርቶዶክስ ምላሷን አ በይ ተብላ ስትባል ዶክተር ምላስን አውጣ ተብሎ ሲባል እንደሚወጣ እንሂድና እንየው። የእነዚህ አባቶች ንግግር እንዳይዘነጋ ልብ በሉ። Okay፣ የኦርቶዶክስ ምላሷ ሲወጣ ስናነብ ምላሷ አናት ችግር የለም፣ ገብቶኛል።
ይቅርታ ኔትወርክ ነው።
ችግር የለም። ይሄ ቃል ምን ይላል ወንድማችን?
መጀመሪያ ላይ ግን እዛኛው ጋር
ጥያቄ ልጨርስ። አዎ ጥያቄ ልጨርስ። እኔ ጥያቄ ልጨርስ። ከፈለክ በኋላ እኔ ጥያቄን ጨርሻለሁ።
ማለት
እዚህ ጋር የምጠይቀን ጥያቄ ካወራሁ በኋላ ጨርሻለሁ። ከዛ እሰጥሃለሁ። ከፈለክ ኢዩኤልን ይሄ ሐሰተኛ ነቢይ ማለት ትችላለህ። ጳውሎስንም አትመኑት ብዙ እኛ ላይ ቆይ አድምጠኝ brother። ጳውሎስንም እንዳታምኑት የማለት መብት አለህ። ጴጥሮስም ቢሆን ብዙ ዝም ብሎ ችኩል ነገር ነው እንዳትቀበሉት ማለት ትችላለህ። ኢየሱስንም ቢሆን እንዳታምኑት እሱ የተናገረው ነገር ብዙ ተአማኝነት የለም ማለት ትችላለህ። መብትህ ነው። እኔ አባቶቼን እንደዚህ ሰንጄ አምጥቼ የተናገሩትን ቃል በመንፈስ ቅዱስ የተናገሩትን ቃል ይዤ አሁን ቀጥታ ቤተክርስቲያን እነዚህን አባቶችም ታምናለች። ቀጥታ ኦርቶዶክስ በእነዚህ በሐዋርያቱና በነቢያቱ ትምህርት ሲመዘን ሌላ ፍጡሩን ስምን በመጥራት ትድናላችሁ ብላ ትላለች አትልም?
ካለች ተሳስታለች ማለት ነው። አንተ አትሳሳትም ብለህናል። ያልተሳሳተችበትም ምክንያቱም ሁሉ ትነግረናለህ። ቀጥታ የኦርቶዶክስ ምን ይላል? ታምረ ማርያም ታምር 12 ቁጥር 46 ላይ ምን ይላል? አንብበው።
ወዳጆቿም የምትሆኑ ደስ የሚያሰኝ ይህን ድንቅ ኪዳን ቸርነትም በጎነትም ሁሉ የያዘ ጌታ በሰማይና በምድር
ተው ሰዎች አታስገቡ please ወገኖች። እሺ።
በሰማይና በምድር ያሉ ሁሉ ስሟን በመጥራት ይድን ዘንድ የሰጣትም ድንቅ የሚሆን መሐላን ታዩ ዘንድ ኑ።
ምኗን በመጥራት?
ስሟን በመጥራት ምን ይላል? ይድን ዘንድ የሰጣትንም ድንቅ የሚሆን መሐላ። ማን የሰጣትን? ኢየሱስ ክርስቶስ።
አሁን ሰጪው ማን ነው? አይደለም። እኔ አሁን በመጀመሪያ ጥያቄ በየትና ቤት ያሉ ፍጥረታት ነው ብሎ የሚለው
በሰማይና በምድር ያሉ ሁሉ
ከዛ
ስሟን በመጥራት ይድን ዘንድ
የሰጣትን ድንቅ የሆነው መሐላ ታዩ ዘንድ ኑ ይላል።
አዎ።
እሺ፣ ይሄ መጽሐፍ የማርያምን ስም ሰዎች በመጥራት በሰማይና በምድር ያሉ ፍጥረታት ሁሉ ስሟን በመጥራት እንዲድኑ ጌታ ቃል ኪዳን ሰጥቷታል እያለ ነው አይደል?
አዎ።
Okay፣ አንዴ ከዛ አንተ ትቀጥላለህ። እሺ፣ ታምረ ማርያም ኦርቶዶክስ ማለት ነው። ታምረ ማርያም ታምር 12 ቁጥር 46 የማርያምን ስም የሚጠራ ይድናል ትላለች ኦርቶዶክስ ማለት ነው።
በማን ኃይል? በማን ኃይል? በማን
አድምጠኝ፣ አድምጠኝ፣ አድምጠኝ።
ማን በሰጣት?
Brother፣ አሁን ልሰጥህ እኮ ነው። Brother፣ ልሰጥህ እኮ ነው አልኩህ። Brother።
ማን በሰጣት የሚለውን ጻፈው፣ ጻፈው፣ እዚህ ጋር ጻፈው።
ለምን ማለት ተናደህ ነው?
No, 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 no።
አናደድኩህ?
እኔ ረጋ ብዬ ነው እያወራሁ ያለሁት።
ካላናደድኩ mute አድርገውና ልሰጥህ እኮ ነው አልኩህ።
በቃ እኮ ጻፈው ግን።
አድምጠውኝ። እኔ አይደለሁም፣ አንተ አይደለም የምታዘኝ። አንተ እያዘዝከኝ ይሄን ጻፍ ይሄኛውን አትጻፍ ብለህ ስላልከኝ አይደለም።
ሙሉ ቃሉን ብትጽፍ
አድምጠኝ brother፣ እባክህ እባክህ ልለምንህ። Thank you። ይሄንን ማን ያለችው? ኦርቶዶክስ። Okay። አሁን የአባቶቼ ምንጭ ከሐዋርያት ሥራ መጽሐፍ ምዕራፍ 4 ቁጥር 12 ቅዱስ ጴጥሮስ የተናገረው ሌላ ስም የለም ብሏል። የምንድንበት ሌላ ስም የለም ብሏል። ኢዩኤል የጌታን ስም በመጥራት ነው ትውልድ የሚድነው ብሏል። ቅዱስ ጳውሎስም የኢዩኤልን ቃል መሰረት አድርጎ ነው የጌታን ስም የሚጠራ ይድናል ብሎ ያለው። ኦርቶዶክስ ግን ሌላ ስም አለ ብላ እያለችን ነው። ቅዱስ ጴጥሮስ የለም ብሎ ሲል ኦርቶዶክስ ደግሞ አለ፣ ከሰማይ በታች ሌላ ስም አለ፣ ጴጥሮስ ተሳስቷል። ማርያም አድምጠኝ፣ ጨርሻለሁ። እባክህ አትረብሸኝ፣ አትረብሸኝ brother፣ አትረብሸኝ።
Time ኡን ወሰድከው እኮ ታዲያ።
አትረብሸኝ እኮ አልኩህ። Mute አድርገው ከእንደገና ደግሞ አለሁ። እንደዚሁ በመሀል የምትገባብኝ ከሆነ ጊዜ ሳልሰጥህ እኔ ዝም ብዬ ለህዝቡ እናገራለሁ። ከፈለግኩ እዚሁ አስቀምጬ ካልሆነ እታች አውርጄ ማለት ነው። ልጨርስ ስል በመካከል እየገባ እንትን አትበልብኝ፣ አትፈውዝብኝ፣ ሰው እየሰማ ስለሆነ። Okay። ቅዱስ ጴጥሮስ ሐዋርያው ምን አለ? የጌታ ሐዋርያ የጌታን ስም የሚጠራ ከበላይ በስማ sorry ከጌታ ስም ውጭ ሌላ ከሰማይ በታች የተሰጠ ሌላ ስም የለም ብሎ አጽንኦ ሰጥቶ ተናገረ። ምንም አይነት ስም የለም ማለት by the way ይህን ሲናገር ቅዱስ ጴጥሮስ የራሱ የጴጥሮስ ስም እንኳን ለመዳናችን አልተሰጠንም፣ የማርያምም አልተሰጠም። እንዳልተሰጠ ራሱ ቅዱስ ጴጥሮስ ያውቃል፣ ማርያምን በሚገባ ስለሚያውቃት የጌታን እናት። ሌሎቹም ሐዋርያት ከእሱ ጋር የነበሩትንም አንዳቸውም ለመዳን እንዳልተሰጠ በደንብ ያውቃል። Okay፣ ኢዩኤል የጌታን ስም የሚጠራ ይድናል ነው ብሎ ያለው። ቅዱስ ጳውሎስም የጌታን ስም የሚጠራ ይድናል ነው ብሎ ያለው። ነቢዩና ሐዋርያው ተናበው ነው የሚነጋገሩት። በሁለቱም መንፈስ ቅዱስ ስለሚናገር ይህንኑ ቃል ይመስለኛል ከኢዩኤል መጽሐፍ ምዕራፍ 2 ላይ ቅዱስ ጳውሎስ quote አድርጎ ይህንን አምጥቶ የተናገረው ማለት ነው። ጴጥሮስ ደግሞ ከነዚህ ይሄኑ በነቢዩና በሐዋርያው የተነገረው ስም ውጪ ሌላ የመዳኛ የፍጡር ስም የለም ብሎ ዘጋው። ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የለም፣ ከሰማይ በታች ሌላ ስም አለ። ማን የሚባል? ማርያም የሚል ስም አለ፣ ስሟን የሚጠራ ሁሉ ይድናል ብሎ ታምረ ማርያም ታምር 12 ቁጥር 48 ላይ ጽፏል።
ይሄንን ቃል አስማማልኝ ከሐዋርያቱ ጋር። አሁን መቀጠል ትችላለህ። Thank you.
Thank you። እሺ፣ ታሳይኛለህ ማለት ይኸውልህ የሐዋርያቶቹን ቃል እየካድኩኝ ወይም ደግሞ አልቀበልም እያልኩ አይደለም። ትክክል ነው። በኢየሱስ ክርስቶስ ብቻ ነው መዳን ያለው፣ በኢየሱስ ክርስቶስ ብቻ ነው ብዬ እቀበላለሁ። እሱንም ደግሞ የቤተ ክርስቲያናችንም አስተምሮ ነው። ጳውሎስም ትንቢተ ኢዮኤልም ያለው እና ደግሞ ጴጥሮስም ያለው እሱን ነገር እኮ እቀበላለሁ። ግን አሁን ታምረ ማርያም ላይ ያወጣሁ ላይ አሳየኝ፣ አድርግልኝ። ቅድም ላይ መጀመሪያ ላይ የነገርኩ ነገር አለ፣ ስናወራ የነበረው ነገር ማለት ነው። ምንድነው ያልኩ? ኢየሱስ ክርስቶስ በሚሰጣቸው ነገር ነው እንጂ በራሳቸው ያንን ነገር አያደርጉትም ብያለሁ። እዚህ ጋር ምን ይላል? እዚህ ጋር ምን ይላል? ከፍ አድርግልኝ ላንብብላቸው። አዎ፣ በሰማይና በምድር ያለ ሁሉ፣ በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ የሰጣትንም ድንቅ የሚሆን መሐላን ታዩ ዘንድ ኑ። ማን ነው የሰጣት የሚለውን ነገር ራስህ ጠይቀው። ማን ነው የሰጣት? እዚህ ላይ በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ የሰጣት።
ማንን ጠይቀው ብለህ አትበለኝ። እኔ ማንም እንድጠይቅ ወደ ሌላ ቦታ invite አታርገኝ። አንተ ኦርቶዶክስ ነህ። አንተ ነው እየጠየቅኩ ነው። መልስ መልስ። ይሄንን ሁሉ መሐላውን መቼ ነው የሰጠው? ማን ነው ሰጪው? መቼ ነው ማን ነው ተቀባዩ? ማን ነው ያየ? ማን ነው የጻፈ ብሎ የሚለውን እሱን ሁሉ አንተ ነው እንጂ ሄደህ ጠይቀው አትበለኝ። ማን ነው የምጠይቀው? እኔ አንተ ለዚህ ኦርቶዶክስ አሁን ይሄንን ንገረን። መቼ ነው የሰጣት? እንዴት ነው የሰጣት? ሲሰጣት ያየ ማን ነው? የት ቦታ ነው?
ቃል ኪዳኔን ሁሉ ከምወደው ጋር ቃል ኪዳንን ያደረግኩ የሚለውስ በሱ አታምንም?
እባክህ መልስልኝ brother። እኔ መጽሐፍ ቅዱስ አማኝ
እኮ እያልኩ እኮ ነው። ከምወደው ጋር ቃል ኪዳኔን አደረግኩ የሚለውን አትቀበለው?
የቱ ጋር ነው ብሎ የሚለው እንደዛ? Comment ዝጉልኝ።
መዝሙረ ዳዊት።
ምዕራፍ ስንት? Comment ዝጉልኝ። Thank you። ምዕራፍ ስንት መዝሙረ ዳዊት?
መዝሙር 80፣ 82 እስኪ እየው። ማለት እኔ Bible የለኝም እና Bible no አልያዝኩትም፣ እዚህ ጋር በእጄ ላይ አልያዝኩትም እና ለዛ ነው እንትን እያልኩ ያለሁት። ምናልባት ብታወጣልኝ ደስ ይለኛል።
እሺ፣ ምንድነው ብሎ የሚለው ክፍሉ?
ከምወደው ጋር ቃል ኪዳን አደረግኩ የሚል።
እሺ፣ thank you።
እስካሁን ድረስ አታውቀው?
አይ ችግር እኔ ዝም ብለህ እንደው ካወቀው ብዬ እንጂ እኔ ያወጣልሃለሁ፣ ችግር የለም።
በቃ እሱ እኮ እኔ ስለማላውቀው ነው። በቃ እንደዚህ ስላልሸመደድኩትም ነው። ይሄንን ቦታ ካወቅከው ደግሞ እንትኑን ካወቅከው፣ verse ኡን ካወቅከው እንትኖቹን አይጠፋም። ሰው እዛ ላይ ይወጣልኝ።
እሺ።
Normally እኮ የምታውቀው ከሆነ እኮ በዛ ማውራት እንችላለን።
አይ ችግር የለም። ምንድን ነው የፈለግከው ነው እሱ ክፍል ላይ
እ
የፈለግከው ምንድን ነው?
ከምወዳቸው ጋር ቃል ኪዳን አደረግኩ የሚለውን ነገር መጽሐፍ ቅዱስ ላይ እንደዚህ የሚል የለም።
ከምወዳቸው ጋር ብሎ
ቃል ኪዳን አደረግኩኝ የሚለው።
እኮ ከምወዳቸው ጋር ነው የሚለው።
Maybe ለቃሉ ዳጸ ልሳን ሊኖር ይችላል።
እሺ።
ግን ደግሞ
የትኛው ላይ ያዝልኝ?
ቃል ኪዳን አደረግኩ የሚለውን ነገር ያዝልኝ።
መዝሙር አድምጥ። መዝሙር 89 ቁጥር 3።
Thank you።
ምን ይላል?
ከመረጥኩት ጋር ቃል ኪዳኔን አደረግኩ ለባሪያም ለዳዊት ማልኩ። ከመረጥኩት ጋር ያለው ማንን ነው? የመረጣቸው እነማን ናቸው የተመረጡ የተባሉት?
የመረጣቸው ብለህ ለምንድን ነው ብዜት ያበዛው? የመረጥኩት ከመረጥኩት ጋር
ጋር
በነጠላ ነው የሚጠራው፣ በብዜት ነው የሚጠራው?
እሺ፣ ዳዊትን ብቻ ነው የመረጠው?
አድምጠኝ፣ የጠየቅኩህን ጥያቄ ብቻ መልስ። ይሄ ቃል በብዜት ነው የሚጠራው ወይስ በነጠላ ነው የሚጠራው?
በነጠላ ነው፣ በነጠላ ነው።
አንተ ግን ብለህ ስትል ከመረጥኳቸው ጋር ስትለኝ ነበር አይደል?
እሺ በቃ ከመረጥኩት ጋር ቃል ኪዳኔን አደረግኩ ይላል። ይሄ ለዳዊት ብቻ ነው?
አድምጠኝ። አዎ፣ ለዳዊት ብቻ ነው ይሄኛው።
ለዳዊት ብቻ ነው?
አዎ።
እሺ፣ ከመረጥኩት ጋር ቃል ኪዳን፣ እሺ፣ ሳውልን መርጬዋለሁ ሲል?
የትኛው ሳውል?
ሳውል ጳውሎስን ማለት ነው።
ምን ለምንድን ነው የመረጠው?
ለምርጥ ዕቃነት።
ለምንድን ነው የመረጠው?
ለምርጥ ዕቃነት።
ምርጥ ዕቃ ማለት ምን ማለት ነው? አገልጋይ እንዲሆን ነው አይደል?
አገልጋይ እንዲሆን። አዎ። ግን ምን ይላል እዚህ ጋር?
ቃል ኪዳን አደረገለት፣ ቃል ኪዳን አደረገለት ወይ ከጳውሎስ የጠየቅኩህን መልስ፣ የጠየቅኩህን መልስ።
ከመረጥኩት ጋር ቃል
እዛ እዛ ትርገጥ። አባቶቼን ዝም ብለህ አትሞነጫጭር። እሺ ካነሳህ ጳውሎስ አድምጠኝ እኮ አልኩህ፣ አድምጠኝ አድምጠኝ አልኩህ እኮ አትበል፣ አድምጠኝ፣ የጠየኩህን አድምጥ ብዬ አድምጠኝ፣ አድምጠኝ brother።
እኮ እንዴ እስካሁን እኮ ሳደምጥ አይደል?
ነፍስ እኔ አንተ በምታደርገው ከፈለግ ነፍስህን አሰቃያታለሁ ማለት ነው። እዚህ brother እንደዛ ከሚሆን እየገለፈጥክም ይኸውልህ brother፣ እየገለፈጥክ በእግዚአብሔር ቃል ላይ እያሾፍ ታግሼ የምሰማህ አላዋቂነትህን፣ መጽሐፍ ቅዱስን እንኳን ራሱ የማታውቅ፣ መጽሐፍ ቅዱስ እጅ ላይ የሌለ፣ በዛ ላይ ደግሞ አድምጥ ብዬ ስል እንኳን አታደምጥም። በቅድሙ motive እና በቅድሙ መንፈስ እናውራ ብዬ ስል ይኸውልህ አሁን እንኳን ሳወራ ታወራለህ። በቅድሙ መንፈስ እንኳን እናውራ ብዬ ስል mute አድርግ። በቅድሙ መንፈስ እናውራ ብዬ ስል በሚማማር ልብ ለብዬ ሳለ ትላለህ። የጠገበ እንትን ፈረስ ይመስል ማለት ነው። ምን እንደሚያሽከር Okay።
No.
ስለዚህ ካልሆነ አድምጠኝ። ከመረጥኩት ጋር ቃል ኪዳኔን አደረጉ ይላል አይደል?
እንዴ በራስ እንድትተረጉምልኝ በቃ።
የጠየቅኩህን መልስ። ከመረጥኩት ጋር ቃል ኪዳኔን አደረጉ ይላል አይደል? እዚህ ጋር የመረጠው ማንን ነው?
ዳዊትን መርጦታል። ግን ደግሞ ከመረጥኩት ጋር የሚለው
ዳዊትን። Okay፣ አድምጠኝ እባክህ፣ እባክህ አድምጠኝ እባክህ። ዳዊትን ነው የመረጠው አይደል? ዳዊትን ነው አይደል የመረጠው?
So እሺ፣ ለዳዊትን መረጠው። እሺ።
ዳዊትን ነው አይደል የመረጠው?
አዎ።
እንደዚህ ነፍስን አሰቃያታለሁ ማለት ነው። ዳዊትን ነው አይደል የመረጠው?
እያሰቃየኝ አይደለም። አዎ ትክክል ነው።
ዳዊትን ነው አይደል የመረጠው?
አዎ።
እሺ፣ ለምንድን ነው የመረጠው ዳዊትን?
እኔ እኮ ማውራት
ለምንድን ነው የመረጠው? ለምንድን ነው የመረጠው?
አታፍነኝ እንጂ።
ለምን ይኸው ጥያቄ እየጠየኩህ ነው። ለምንድን ነው የመረጠው? ለምንድን ነው የመረጠው? የመረጠው ለምንድን ነው?
ለንግስና።
እሺ፣ ለንግስና። Thank you። እንደዚህ እንድትመልስልን። ሌላስ? ሌላስ ምታውቀዋለህ?
ይኸውልህ ኤርሚዬ
እንደዚህ ነው ልጫወትብህ የሚባል እኮ እንደዚህ እጫወትብሃለሁ። ልብ በልና ስማኝ። በትምህርት
እኮ በቃ ለመማማር ነው የገባው።
ስማኝ፣ ለመማማር ልንገርህ፣ ስማኝ፣ እየረዳው ልንገርህ፣ ስማኝ። ትዕቢት እጫወታለሁ ብለህ ካልክ ነፍስህ ሲኦል የገባች ያህል እጫወትብሃለሁ። ምክንያቱም ነፍስህ አድምጠኝ፣ አድምጠኝ፣ ነፍስህ የእግዚአብሔርን ቃል አታውቅም brother። ባለማወቅ ደግሞ እንደሚያውቅ ሰው ሆነህ በእግዚአብሔር ቃል ላይ እየገለፈጥክ አይደለም ማውራት ያለብህ። እኔ አሁን በስርዓት ነው የማወራው የአምላኬን ቃል። አንተም ላይ አልስቅም፣ በአምላኬ ቃል ላይ አልስቅም። አድምጠው አልኩህ። አድምጠኝ፣ አድምጠኝ፣ አድምጠኝና አድምጠኝና ስማኝ።
የአንተ intention ነው እንደዚህ ያደረገኝ።
በቃ ልጫወትብህ እንደዚህ ማለት ነው። ልጫወትብህ።
No, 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 no.
በቃ ልጫወትብህ brother፣ በቃ ትዕቢተኛ ሰው ስለሆንክ ልጫወትብህ። ከዛ እምቢ ካልክ ታች አወርድሃለሁ ማለት ነው። ትዕቢትህ ነው እንደዚህ የሚያደርገህ ማለት ነው።
እኮ እሺ፣ ሳትመልስልኝ።
በቃ እንደዚህ እጫወትብሃለሁ፣ ነግሬሃለሁ። እጫወትብሃለሁ ብዬ ነግሬሃለሁ። እጫወትብሃለሁ brother ዬ፣ ምክንያቱስ ትዕቢተኛ ሰው ስለሆንክ ማለት ነው። ከመረጥኳቸው ጋራ ብለህ መዝሙረ ዳዊትን መዝሙር 89ን ጥቅሱንም አላወጣውም፣ ረድቼ እኔ ነኝ ያወጣሁት። ቁጥር 3 አወጣሁልህ። ካወጣሁልህ በኋላ ከመረጥኳቸው ብላችሁ የምትሏት ወሬ ስላለች ከመረጥኳቸው ብሎ የሚል በብዜት ቃል የእግዚአብሔር ቃል አይናገርም። እንደዛ ከመረጥሁት ጋር ቃል ኪዳኔን አደረገው ነው ያለው። ከዛስ ለባሪያዬ ለዳዊት ማልሁ ይላል። ይሄ መሐላ ነው ቃል ኪዳን የተባለው። ቃል ኪዳኔን የተባለው ይሄ መሐላ ነው። ምን አይነት መሐላ ነው የተማማለው እግዚአብሔር ብለን ስንል መሐላው ምን አይነት መሐላ ነው? መመረጡስ የዳዊት መመረጥ ለምንድን ነው ብለን ስንል ለምንድን ነው ዳዊትን የመረጠው ብዬ አልኩ። Okay፣ ለምን ነው ዳዊትን የመረጠው? ይሄን ስጠይቀው ይልላል። የደጋ ፈረስ ይመስል፣ የጠገበ ሳር በልቶ የጠገበ ፈረስ ይመስል አንድ አያውቅም። አለማወቁም በሳቅ ሊሸፍን፣ አለማወቁም በጫጫታ ሊሸፍን ማለት ነው። ነፍሴ የእግዚአብሔርን ቃል የማታውቅ ባዶ ስለሆንክ ለዚህ ነው ነፍስህን አታሰቃይ፣ በሚገባ ልንገር፣ በሚማማር ልብ አድርገው ብዬ አልኩ ማለት ነው። እየው እንዴ የእግዚአብሔርን ቃል መጽሐፍ ቅዱስን አምጣ ብዬ ስለ የለም እጄ ላይ፣ እኔ እያወጣው ጥቅሱን እያወጣው ክፍሉን እያወጣው እያነበብኩልህ እና የመረጠው ለምንድነው ብዬ ስለ ሳኦል ጳውሎስ አልከኝ። ጳውሎስን ሲመርጠው ለክብር ዕቃ ነው አልከኝ። የክብር ዕቃ አድርጎ ቅዱስ ጳውሎስን ሲጠራው ለምንድን ነው? ያ የክብር ዕቃ ማለት አገልጋይነት ማለት ነው። እና ጌታ ከጳውሎስ ጋር የክብር ጋር አድርጎ ሲጠራው ቃል ኪዳን ገባለት እንዴ ለጳውሎስ? ስምህን የሚጠራ ምሬ ምርላለሁ ብሎ የሚል እንደዚህ አይነት ቃል ኪዳን ከሳኦል ጋር ገባ እንዴ ጌታ? ከጳውሎስ ጋር አልገባም። ከዳዊትስ ጋር እንደዚህ አይነት ቃል ኪዳን ገባ? አልገባም። ከአብርሃም ጋር ገባ? አልገባም። ከኖህ ጋር ገባ? አልገባም። Fact።
አልገባም። ቢያንስ እንኳን ብትሰማ እኮ ትማራለህ። የትዕቢታችሁ ጥግ ደግሞ ማለት ነው የአንዳንዶቻችሁ። ሰው እኮ መጽሐፍ ቅዱስን ካላወቀ ዝም ብሎ እሺ ብሎ የግድ እኔን ስማኝ እያልኩ አይደለም። ጥያቄ መጠየቅ ትችላለህ፣ ያልገባህን ነገር ወይ ደግሞ መሞገትም ትችላለህ። ስህተትም ከሆንኩ ስህተትን የተናገርከው ማለት ትችላለህ። በየመካከል እኮ አልኩ እኔ ገጠር ኢትዮጵያ ስላደኩ ፈረሶች ናቸው ሲጠግቡ ብለው የሚሉት በየመካከሉ ማለት ነው። ምን የሚያስገለፍጥ ምን ያስቅ ነገር አለ? የአምላክ ቃል እያነበብን እያወራን እየተነጋገርን ማለት ነው። ስለዚህ ሁለተኛ ከመረጥኳቸው ጋር ብላችሁ የምትሉትን ከመረጥኳቸው ጋር ቃል ኪዳን ያደረኩ ብሎ የሚል የእግዚአብሔር ቃል ላይ የለም። ከመረጥኩት ጋር ነው ብሎ የሚለው፣ የመረጥኳቸው ብሎ የሚል የለም። Brother፣ ቃሉ እንደዛ አይልም። ቃሉ እንደዛ አይልም። እሺ፣ ውዳሴ ማርያም እያነበብክ እየመጣ መጽሐፍ ቅዱስ ካነበበ ሰራዊት ጋር እፊት ለፊታችን ልትቆም አትችልም አይልም። የእግዚአብሔር ቃል የሚለው ከመረጥኩት ጋር ነው። ማንን የመረጠው? ዳዊትን ነው። የእሴይ ልጅ ባሪያዬ ዳዊትን አገኘሁት ብሎ ስላለ፣ ቅዱስም ቅባቴን ቀባሁት ብሎ ስላለ፣ ለምንድን ነው የተቀባው ንጉስ ዳዊት? አንደኛ ለንግስና፣ ሁለተኛ ለነብይነት፣ ሶስተኛስ ቃል ኪዳንን ከሱ ጋር ሲያደርግ ለምንድን ነው ያደረገው? ላስተምርህ፣ ልብ ብለህ ስማ። Mute አድርገው brother የገባው።
እሺ።
ትልቁ ላይ አድርጉ፣ ትልቁ ላይ አድርጉኝ። ንጉስ ዳዊትን ለምንድን ነው የመረጠው ጌታ? አንደኛ ለንግስና ነው፣ ሁለተኛ ለነብይነት ነው። ነብይም ስለሆነ ማለት ነው። ሶስተኛ መሀል ላይ ማለው ለማን ነው? መሲሁን ከዚህ ሰው ዘር ለማምጣት ነው ጌታ የፈለገው። መሲሁ ከዚህ ሰው ዘር ጋር መሐላ፣ መሲሁን ከዚህ ሰው ሊያመጣ መሐላ ወይ ደግሞ ኪዳን ገባለት። መሐላ ወይንም ኪዳን ገባለት። Okay brother፣ ለዚህ ነው የተጠራው። ንጉስ ዳዊትን መረጥኩት ብሎ ሲል ከምንም በላይ የመረጠው አንደኛ ቁጥር አንድ ዋናው ይሄ ነው። መሲሁን ከዚህ ሰው ዘር ሊያመጣ ጌታ እግረ መንገዱን ለንግስና ከዛም ለነብይነትም ጠርቶታል ማለት ነው። ኢየሱስ መሲሁ የዳዊት ልጅ ተብሎ የተጠራበት ይሄ ክፍል የቱ ጋር ነው የሚናገረው? መዝሙር 132 ቁጥር 11 ላይ ማለት ነው። እታች አለ። በደንብ ማስታወሻ ደብተር እስክሪብቶ ያዝና ተማር brother። ማን ነው መዝሙር 132 ቁጥር 32 ቁጥር 11 ላይ ማለት ነው። ቆይ አንዴ ወንድሞቼ ናትቼ Okay፣ መዝሙር 132 ቁጥር 11 ይሄ ነው ጌታ ከዳዊት ጋር ገባሁት ያለው ኪዳን ስምህን የሚጠራ መንግስተ ሰማያት አወርስልሃለሁ ብሎ አይደለም። እግዚአብሔር ለዳዊት በእውነት ማለ። ይሄ ነው ኪዳን የተባለው። ማለ፣ አይጸጸትም። ምን ብሎ ነው የማለለት? ዳዊት ሆይ ያንተን ስም የሚጠራ በእውነት በላይ በሰማይ በታች በምድር ያለ ሁሉ መንግስተ ሰማያት ይገባል ብሎ አይደለም። የዳዊት ስምን ጠርቶ የዳነ ትውልድ የለም፣ ሊድንም የሚችል የለም። አዳኝም ስም አይደለም ይሄ ስም። አዳኙ ስም ይሄ ስም ነው። ይሄ ጌታ ግን ከዚህ ታናሽ ብላቴና ዘር በስጋ እንደሚወለድ ራሱ ጌታ በስጋ ከዚህ ከብላቴናው ከዳዊት ዘር በስጋ እንደሚወለድ መሐላ ማለለት። በእውነት ማለ። በመሐላዬ ደግሞ አልጸጸትም። ምን ሆኜ ነው ከዳዊት ጋር የዛን ቀን ቃል ኪዳን የገባሁት? ምን አንቀሽቅዦ ነው? ምን አስቸኩሎኝ ነው? ሰው ልክ እንደዚህ ብሎ እንደሚጸጸት እግዚአብሔር እንደዛ ብሎ ሊጸጸት እስከማይችል ድረስ ምን ብሎ አለው? እንዲህ ብሎ ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁ። ይሄ ማለት ነው መሲሁ። Okay፣ በዳዊት ልጅ በኢየሱስ ክርስቶስ በመሲሁ የመሲሁን ስም የሚጠራ ይድናል ተብሎ የተጻፈው ነቢያቱ የጌታን ስም የሚጠራ ይድናል፣ የእግዚአብሔርን ስም የሚጠራ ይድናል። እግዚአብሔር ራሱ መሲሁ እግዚአብሔር ስለሆነ ማለት ነው ይድናል ብለው ነው የጻፉት። እና ከመረጥኩት ጋራ ቃል ኪዳኔን አደረግኩ ብሎ ሲል ምን እያለ ነው? ዳዊት ሆይ ስምህን የጠራ መንግስተ ሰማያት ይገባል ብሎ አይደለም። ሶስት አባቶችን ስማቸውን ጠርቶ ጌታ ተናግሯል። አስቀድሞ ለኖህ፣ ቀጥሎ ለአብርሃም፣ ቀጥሎ ለዳዊት። ከነዚህ አባቶች ጋር ብቻ እግዚአብሔር ቃል ኪዳን ገብቷል። በግል ደረጃ እንደ ህዝብ ከእስራኤል ህዝብ ጋር። ከእስራኤል ህዝብ ጋር። ከነዚህ ውጪ ለማንም ቃል ኪዳን አልገባም። ይሄ ለማርያም፣ ለእመቤቴ፣ ለተክለ ሃይማኖት፣ ለጊዮርጊስ ብሎ የሚለው ወንድሞቼን አውቶች የዘመናት የበሰበሰ ውሸት ነው። ውሸት። ከነዚህ አባቶች ጋር ከኖህ ጋር የገባው ኪዳን ዳግመኛ ምድርን በጥፋት ውሃ አላጠፋም ነው ኪዳኑ እንጂ ኖህ ጻድቁ ኖህ ሆይ በፊቴ ጻድቅ ሆነህ አግኝተዋል ብሎታል። ልክ ነው። ጻድቅ ሰው ነው። በሕገ ልቦና በሕገ ኦሪትም በአዲስ ኪዳንም የተመሰከረለት he's righteous man፣ በእውነት አባታችን ነው ኖህ፣ ጻድቅ ሰው ነው። ግን ኖህ ሆይ ያንተን ስም የሚጠራ በላይ በሰማይ በታች በምድር ሁሉ ያለ ድነትን አግኝቶ ይኖራል ብሎ ጌታ አልገባለትም። ምክንያቱስ የኖህ ስም ተራ ስም ነው። Brother፣ ጻድቅ ቢሆንም ስሙ ተራ ስም ነው፣ ማዳን አይችልም። የጌታን ስም የሚጠራ ይድናል ተብሎ እንደተባለ የኖህን ስም የሚጠራ ይድናል ተብሎ አልተባለም። ታዲያ ያጎበንለት ኪዳን ምንድነው? ዳግመኛ ምድርን በጥፋት ውሃ አላጠፋም፣ ኪዳኔን ካንተና ከልጆች ጋር ለዘላለም አቆማለሁ። ለኪዳኑ ምልክት እንድትሆን rainbow ወይንም ቀስተ ደመና በሰማያት ላይ በደመና ውስጥ እንድትታይ ያደርጋለሁ ይላል። ዝናብ በመጣ ሰዓት ላይ የማርያም መቀነት እያልክ የምትቀልደው ተረታም ትውልድ፣ ያ እግዚአብሔር ለኖህና ለልጆቹ ለዘላለም እንዲሆን ሰባት color ያለው ቀለማትን ያለው ሰባት የእግዚአብሔር የፍጹምነት ማለት ነው። Rainbow ማለት ቀስተ ደመና በሰማዩ ላይ የምታዩት ሰባት color ነው ያለው። Brother፣ ትልቅ ሚስጥር አለው። ግብረ ሰዶማውያኑ የተጠቀሙት ስድስት color ነው። የኢትዮጵያ ባንዲራ የቀስተ ደመና ነው ብሎ ሶስት color ነው። ሶስት color ያለው ቀስተ ደመና ሆኖ አያውቅም። አረንጓዴ፣ ቢጫ፣ ቀይ ነው የኛ። Okay፣ ቀስተ ደመና ግን ሰባት color ነው ያለው። ሰባት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። Okay፣ የፍጹምነት ማለት ነው። ሰባት የእግዚአብሔር ቁጥር ነው ተብሎ የሚባለው። የግብረ ሰዶማውያኑ ስድስት ነው ያደረጉት። Color ኡ ራሱ አቀማመጡ የተዛባ ነው። ይህንን እግዚአብሔር ለዘርህና ለልጅህ ለዘላለም ምልክት እንዲሆን ቀስቲቱ በደመና ውስጥ ትታያለች ብሎ አለ። ከኖህ ጋር ከዚህ ውጭ ጌታ ምንም የገባ የለም። ኖህ ሆይ ያንተን ስም የሚጠራ በላይ በሰማይ በታች በምድር መታሰቢያን የሚያደርግ ዝክርን የሚዘክር ህንፃ ቤተክርስቲያን ያጸነጸ በስምህ መጽሐፍ የጻፈ የጻፈውን ምሬ እምርልሃለሁ ቃል ኪዳን እስከ ትውልድ ትውልድ ድረስ ይኖራል ምናምን ነገር አላለውም። Brother፣ ያለው ያንተን ስም የሚጠራ ይድናል አይደለም ያለው። Okay፣ ጨረስን ማለት ነው። ኖህ ጻድቁ አባታችን አለቀ። የኖህን ስም ጠርቶ የሚዳንም ትውልድ የለም፣ የሚድንም ትውልድ የለም። መጽሐፍም የኖህን ስም የሚጠራ ይድናል ብሎ አላለን። እሺ፣ አብርሃም ጋር ደግሞ እንሂድ። ሽማግሌው አብርሃምን ከታራን ከአባቱ ከታራን ቤት አወጣው፣ እኔ ወደማሳይህ ምድር ና አለው። ኪዳን ገባለት። ኪዳን ሲገባለት አንደኛ ለመጀመሪያ ለዳዊት ከመግባቱ በፊት ዘፍጥረት 18 ማለት 22 18 ላይ ምን ያለ ምንድነው ብሎ ጌታ የተናገረው ለአብርሃም ሲገባለት እዚህ ጋር ኪዳኑ በዘርህ የምድር አሕዛብ ይባረካሉ ብሎ ገባለት። ዘር ብሎ በነጠላ ነው የጠራው። ይህም በዘርህ ብሎ የሚለውን ይላል ቅዱስ ጳውሎስ በገላትያ መልእክት መጽሐፍ ምዕራፍ 3 ቁጥር 16 እና 17 ላይ በዘሮችህ አይልም፣ የተስፋው ቃል በዘርህ ይላል። ስለ ብዙዎች ግን እንደሚነገር በዘሮችህ አይልም፣ እርሱም ክርስቶስ ነው ይላል። ዘፍጥረት 22 18 ላይ ሽማግሌውን በተኛበት ድንኳን ውስጥ ሌሊት ቀስቅሶ ውጣ፣ የሰማይ ከዋክብትን እይ፣ ቀና ብለህ የምድርን አሸዋ ተመልከት፣ ዘርህ እንደዚሁ ይሆናል ብሎ ከማለቱ በፊት እግዚአብሔር በዘርህ የምድር አሕዛብ ይባረካሉ አለው። ዘር ብሎ ሲል በነጠላ በዘሮችህ አይልም፣ በዘርህ ይላል። የምድር ወገኖች ሁሉ ይባረካሉ። እንዴት እንዴት ደስ ይላል! የአምላኬ ቃል 22 18፣ ዘፍጥረት 22 18። ማስታወሻ ደብተር ያዝና ተማር፣ ከተማርክ ማለት ነው brother። የምድር አሕዛብ ሁሉ በዘርህ ይባረካሉ። በዘርህ፣ በዘሮችህ አይልም፣ በዘርህ። ይሄ ማለት ቃሌን ሰምተሃልና። ይሄ ዘር ማን ነው? Christ መሲሁ መሺያው ነው። በምን አውቀህ ነው አንተ እዚህ ጋር ኤርሚያስ ዝም ብለህ የመጣህ እንደፈለክ በዘርህ ብሎ የሚለውን ክርስቶስ ነው እያልክ የምታምታታው ብለህ ካልከኝ እያምታታው አይደለም፣ መድኃኒዓለም ምስክሬ ነው።
የክርስቶስ አገልጋይ ነኝ፣ እያምታታው አይደለም። ቅዱስ ጳውሎስ ይህን ክፍል ሲናገር ገላትያ መልእክት መጽሐፍ ምዕራፍ 4 4:16 ላይ ሲናገር እንደዚህ ይላል ቅዱስ ጳውሎስ። ገላትያ 3:16 ማለት sorry፣ እንደዚህ ይላል። ለአብርሃምና ለዘሩ የተስፋው ቃል ተነገረ ይላል። የትኛው የተስፋ ቃል? ለብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ ግን እንደሚነገር ለዘርህም ይላል፣ እርሱም ክርስቶስ። ለዘርህም ይላል፣ ለዘሮቹ አይልም፣ ለዘሮቹ አይልም፣ ለዘርህ ይላል። ለዘሮቹ ከሆነ በብዙ ነው የሚሆነው። ለዘርህ ግን ከሆነ በነጠላ ነው። በነጠላ ስለሆነ መሲሁ ነው ይላል መሺያው። ስለዚህ ጌታ የገባው አንደኛ የከነአንን ምድር ርስት አድርጌ እሰጥሃለሁ፣ አንደኛ መሲሁን ከአንተ ዘር አመጣለሁ ነው ለአብርሃም የገባው። ሁለተኛ የረገጥካትን ምድር ለአንተና ለዘርህ ለዘላለም ርስት እንዲሆን የከነአንን ምድር ሰጥቻለሁ። አለቀ። አባታችን አብርሃም ነጋቲ ጨረሰ ማለት ነው። አብርሃም ወይ ስምን የጠራ ተስካርን ያደረገ ምድር የምርልሃለሁ። አንተ ማለት አብርሃም ማለት የብዙ አባት ነህና በዚህ ምክንያት በላይ በሰማይ በታች በምድር ያሉ ፍጥረታት ሁሉ ስምህን ቢጠሩ የኃጢአታቸውን ይቅርታ ያገኛሉ፣ ከዘላለም እሳት ባህር ይድናሉ ብሎ አላለውም። ምክንያቱስ የአብርሃም ስም የሚያድን ስም አይደለም። የአብርሃም ስም የሚያድን ስም አይደለም። የሚያድነው ስም ይኸውልህ የአብርሃም ልጆች ነብዩ ኢዩኤል የሚያድነው ስም ብሎ ያለው፣ የአብርሃም ልጅ ጳውሎስ የሚያድነው ስም ብሎ ያለው፣ የአብርሃም ልጅ ጴጥሮስ የሚያድን ስም የለም ብሎ ያለው አንድ ስም ነው ያለን፣ ያ ስም ኢየሱስ ነው ብሎ ነው ያለው። Okay፣ ሶስተኛ ዳዊት ነው። ዳዊት ቅድም የነገርኳችሁ ማለት ነው። ዳዊትንም በዘርህ ልጅ ማነው በዙፋን ላይ ከዘርህ በዙፋን ላይ ያስቀምጣለሁ ብሎ ያለው ማለት ነው። ዘፍጥረት 130 ማነው መዝሙር 132 ቁጥር 11። አሃ፣ ከዳዊትስ ጋር በቃ ይኸው ነው የገባው ኪዳን። በዙፋንህ ላይ ልጅህን አስቀምጣለሁ ነው። ያ ልጅ ማን ነው? ክርስቶስ ነው መሲሁ። ከዛ ውጪ ዳዊት ሆይ ስምን የጠራ መቃብርን የሳመ የተሳመ ሂድ ሂድ ኢየሩሳሌም።
አብርሃም ላይ ጥያቄ ነበረ፣ ይቅርታ።
Mute አድርገህ በኋላ ትጠይቃለህ፣ brother፣ በኋላ ትጠይቃለህ።
እሺ።
Okay። ዳዊትን ስምህን የጠራ ተስካርን ያደረገ መቃብርን የሳመ ያሳመ ምናምን ነገር ብሎታል አላለውም? የእነዚህ አባቶች መቃብር በኢየሩሳሌም የለም አለ፣ በኬብሮን አለ፣ በኢየሩሳሌም አለ፣ brother አለ። እንደውም የዚህኛው አባት ፋሲለደስ ግንብ ስር ጎንደር ነው ብሎናል ፕሮፌሰር ፍቅሬ ቶሎሳ። በዛው እግረ መንገዳችሁን ፈልጉ። ዶክተር ሲሆኑ ሰው ሲያረጅ ወደ ሕፃንነት ይመለሳል ብለው እንደሚሉ ዶክተር ሲሆኑ ወደ ተረትነት የሚመለሱበት ነገር ነው። እነ ፕሮፌሰር ፍቅሬ ቶሎሳን እነ ዶክተር ዘበነን የተጠናወታቸው ተረት መድኃኔዓለም እንዲፈታቸው ጸልዩላቸው። ፋሲለደስ ግንብ ስር ነው መቃብሩ ያለው የኖህ ብሎናል። ጎንደር ማለቱ ነው፣ እኛው ሀገር ኢትዮጵያ። እግረ መንገድ መቃብሩን ፈልጉ። የእነዚህ አባቶች ግን በኢየሩሳሌም አለ እና መቃብርን የሳመ የሳመ የተሳሳመ የተሳለመ ምናምን ነገር ብሎታል አላለው? እና የዳዊት ልጅ በሆነው በመሲሁ፣ የአብርሃም ልጅ በሆነው በመሲሁ ሰው የኃጢአቱን ይቅርታ እንደሚያገኝ ነቢያትም የአዲስ ኪዳን ሐዋርያት ይህን ይመሰክራሉ። ስለዚህ ዳዊትን መሲሁን ከሱ ዘር ከማምጣት ውጭ የገባለት ኪዳን የለም ማለት ነው። አለቀ። ዳዊት የእግዚአብሔርን ሐሳብ አገልግሎ በሰላም አንቀላፋ። አባቶቼ እግዚአብሔር ዘመናቸውን ይባርክ፣ ደግሞም የተባረኩ ናቸው። Nation of Israel፣ እስራኤል ከእስራኤል ጋር ኪዳን ገባ ሁለት ጊዜ። የቀደመው ብሉይ ኪዳን፣ ሁለተኛው አዲስ ኪዳን፣ ሁለት ኪዳናትን ገባ። በዚህ ኪዳን ውስጥ እንደ ሕጌ ብትሄዱ ለእኔ ሕዝብ ትሆኑኛላችሁ፣ እኔም አምላክ ሆናችኋለሁ። ከሕዝብ መካከል ከአሕዛብ መካከል ለእኔ የተመረጠ ርስት፣ የንጉሥ ካህናት፣ ቅዱስ ሕዝብ ትሆኑኛላችሁ ብሎ ጴጥሮስ በአንደኛ ጴጥሮስ መልእክት መጽሐፍ ምዕራፍ 2 ቁጥር 9 ላይ የተናገረውን ቃል ከመናገሩ በፊት ሙሴ በዘጸአት መጽሐፍ ምዕራፍ 20 19 ቁጥር 4 እና 5 ላይ ይህንኑ ቃል ተናግሮታል። እስራኤል ስምህን የጠራ ይድናል ብሎታል አላለውም? የእስራኤል ስም የሚያድን ስም ነው አይደለም። እንደ nation እንደ ህዝብ ነው እግዚአብሔር ቃል ኪዳን የገባላቸው። በኪዳኔ ብትሄዱ እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላላችሁ። ደግሞ እሺ ብትሉ በኪዳኔ ብትሄዱ ለእኔ የተመረጠ ህዝብ ናችሁ ነው ያለው እግዚአብሔር። እንግዲህ በዚህ ዓለም ላይ ወንድሞች እናቶቼ፣ በእግዚአብሔር ዓለም ውስጥ መጀመሪያ ለኖህ፣ ቀጥሎ ለአብርሃም፣ ቀጥሎ ለዳዊት፣ ከዛ እንደ nation እንደ ህዝብ ከእስራኤል ህዝብ ጋር ብቻ ከእነዚህ ጋር ብቻ ኪዳኑን አቁሟል። አዎ፣ ከዛ የደብተራ ትምህርት ፈጥፍጠን እታች እናወርደዋለን ማለት ነው። ኪዳኑን አቁሟል።
ከጳውሎስ ከሐዋርያው ጳውሎስ ጋር ኪዳን አቆመ? የለም። ከጴጥሮስ ጋር ኪዳን አቆመ? የለም። No, ለምንድን ነው ኤርሚያስ ከጳውሎስ ለምን ጀመርክ? ከታላቁ ከነቢይ ከሙሴ ጋር እንጀምር እንጂ። አራ ወደ ኋላ እንሂድ። ቆይ ለምን እዛ ኖህ ጋር የኖህ አያት የሆነው ጋር ሄኖክ ጋር እንሂድ። ታላቁ ነቢይ ሄኖክ ነቢይ እንኳን አይደለም፣ ትንቢት ተናጋሪ ነው፣ ግን ጻድቅ ሰው። ከሄኖክ ጋር አካሄዱን ከእግዚአብሔር ጋር ያደረገ እግዚአብሔር ኪዳን ገብቶለታል? አልገባም። ከማቱሳላ ጋር ገብቷል? አልገባም። ከላሜህ ጋር ገብቷል? አልገባም። ከኖህ ጋር ገባ? አዎ፣ tick እናደርጋለን። ኖህ ሴምና ካም ያፌትን ወልዷል። ከሴም ጋር ቃል ኪዳን ገባ? አልገባም። ከካም ጋር ቃል ኪዳን ገባ? አልገባም። ከያፌት ጋር ቃል ኪዳን ገባ? አልገባም። Okay፣ አልገባም። ነገደ ሴምን ይዘህ ስመጣ ከአርፋክስድ ጋር ገባ? አልገባም። ከቃይናን ጋር አልገባም። ከኤቦር አልገባም። ከፋሌቅ አልገባም። ከራጉ አልገባም። አልገባም። ዳር ትይዛለህ አልኩ። ዳር ትይዘህ የማንንም የጫጫ አሮጊትና ሽማግሌ አምጥተህ ገባላት ገባላቸው ለምትል እነዚህ እኮ የኢየሱስ ክርስቶስ የዘር ሐረግ መምጫ ዘመነ አበው ሕገ ልቦና ነው የሚባለው እዚያ ዘመን ላይ አልገባም። ከታራን ከናኮር ጋር ገባ? አልገባም። ከታራን ጋር ገባ? አልገባም። ከአብርሃም ጋር ገባ? አልገባም። ከሐራን ከሎጥ አባት ጋር ገባ? አልገባም። እሺ አብርሃምን ያዘልኝ። አብርሃም ከይስሐቅ ጋር ገባ ኪዳኑን ገብቷል። ኪዳን ምን አይነት ኪዳን? ስምን የሚጠራ ለዘላለም ይድናል አይደለም። ለአብርሃም የገባውን ኪዳን መሲሁ በይስሐቅ ዘር በኩል እንደሚመጣ ቃል ኪዳን ገብቶለታል። ከያዕቆብ ጋር ኪዳን ገብቷል ጌታ? አዎ ገብቷል። ሲገባ ለአባቱ ለአብርሃምና ለይስሐቅ የገባውን ኪዳን ነው እንጂ ያደርገው አዲስ ኪዳን እንኳን አላቆመለትም። ለአብርሃም የተናገረውን ነው ለልጁና ለልጅ ልጁ ለያዕቆብ ያስተላለፈው። አለቅ። ያዕቆብ 12 አባቶች ወለደ። ከሮቤል ጀምሮ 12 አባቶች። ከዛብሎን ጋር ገባ አልገባም? ሮቤል ጋር የለም። ይሁዳ ጋር ልዝላለው፣ ይሁዳ ልዝላለው። ቆይ በይሁዳ ውስጥ ስለሚመጣ ማለት ነው። ከአሼር ጋር ገባ አልገባም? ከንፍታሌም ጋር አልገባም። ከብንያም ጋር አልገባም። ከይሳኮር ጋር አልገባም። አልገባም። እነዚህ ስማቸው በመንግስተ ሰማያት የተጻፉ አባቶች ናቸው። 12ቱ የያዕቆብ ልጆች በአዲስቱ ኢየሩሳሌም በመንግስተ ሰማያት በር ጌቶቿ ላይ ስማቸው ተጽፏል። ሮቤል ተብሎ ማለት ነው። ስምዖን ተብሎ ማለት በመንግስተ ሰማያት ላይ ገባና መጽሐፉን አንብቦ ከነዚህ ጋር ኪዳን ገብቷል አልገባም? ስማችሁን የጠራ ይድናሉ ብሎ አላለም። ከሚወደው ከትንሹ ከዮሴፍ ጋር ጌታ ኪዳን ገባ አልገባም? ከወለዳቸው ከኤፍራይምና ከምናሴ ጋር ኪዳን ገባ እግዚአብሔር አልገባም? ስምን የጠራ ምሬ ምር ላለው ብሎ አለ አላለም። ከሙሴ ጋር አስገባ አልገባም? ከአሮን ጋር አልገባም። ካህን አይደለ እንዴ? ነው። ነብይ አይደል? ነው። እና አልገባም። ስምን የሚጠራ ሙሴ ልጁን በአንተ ስም ሙሴ ብሎ የጠራ፣ በአንተ ስም አሮን ብሎ የጠራ መንግስተ ሰማያት ይገባል ብሎ አላቸው አላላቸውም? ቅዱሳን ሰዎች አይደሉ? ናቸው፣ ናቸው። ይህንን የአረብ አረገ ሽማግሌና አሮጊት አገር በቀል ሁሉ ከትግራይ፣ ከአማራ፣ ከከምባታ፣ ከወላይታ፣ ከሶሪያ፣ ከሀገረ ብህንሳ ምናምን ነገር ያልከውን ኮተት ጠርጌ ከጎዳና ላይ ዞር አድርገዋለሁ ማለት ነው። አልገባም። ጻድቃን አይደሉ እንዴ እነዚህ አባቶች? ናቸው፣ ግን አልገባም። እግዚአብሔር እንደ ፈሪ በየቦታው አይማማልም፣ አይማማልም። እንደ ግለሰብ ከኖህ ከአብርሃምና ከዳዊት ጋር ቃል ኪዳን ገብቷል። እንደ ሕዝብ ከእስራኤል ቤት ጋር ብቻ። ከኖህ ከአብርሃም ከዳዊት ጋር እንደ ግለሰብ ገብቷል። ከእስራኤል ሕዝብ ጋር እንደ ሕዝብ ገብቷል። ከዛ ውጭ እንቀጥል። ከሙሴ አልገባም አልገባም። ከኢያሱ ጋር ገብቷል አልገባም። ስምህን የጠራ መታሰቢያን አድርገ በላይ በሰማይ በታች በምድር ያለው ሁሉ ይድናል የነዌ ልጅ ኢያሱ አለ አላለም አላለም። ከሽሙኤል ነቢዩ ጋር ገባ፣ ሳሙኤል ጋር አልገባም፣ የለም። ከሳኦል ከንጉሱ ጋር አልገባም አልገባም አልገባም። ከባለ ራእዩ ጋድ ጋር ገባ አልገባም። ከናታን ጋር ገባ፣ ከነቢዩ አልገባም አልገባም። ከዳዊት ጋር ገባ? አዎ፣ ይኸው እዚህ ጋር ነግሬሃለሁ። አዎ። ከዳዊት ቀጥሎ ከሰለሞን ጋር ገባ። ለአባቱ ለዳዊት የገባውን ኪዳኔን ሕጌን ብትፈጽም በትእዛዜ ብትሄድ ነው ያለው። ካልሆነስ ልጆችን ዘርን እጥላለሁ ነው ያለው። አልገባም። አስምረህ ንገራቸው ኤርሚያስ። አልገባም። ከሰለሞን ጋር ገብቷል? አልገባም። ከሮብዓም ጋር አልገባም። ከአብያ ጋር አልገባም። ከአሳ ጋር አልገባም። የመሲሁ ዘር ከኢዮሳፍጥ ጋር አልገባም። ከኦዚያን ጋር አልገባም። ከኢዮአታም ጋር አልገባም። ከአሜሲያስ አልገባም። ከአካዝ ጋር አልገባም። ከሕዝቅያስ ጋር አልገባም። ከምናሴ አልገባም። የአባቶች አምላክ አልገባም። ከአሞጽ ጋር አልገባም። ከኢዮስያስ አልገባም። ከዮአኪን ጋር አልገባም። ከሴዴቅያስ ጋር አልገባም። ከሴዴቅያስ ጋር አልገባም አልገባም። ዳርያስ ላፍላፊ ትውልድ ሁሉ ተራታችሁን አምጥታችሁ አልገባም። Okay፣ እነዚህ አባቶች ጻድቅ አይደሉ ናቸው። ከዘሩባቤል ጋር ገብቷል አልገባም። ከካህኑ ከእዝራ ጋር አልገባም። ከነህምያ ጋር አልገባም። ከዘሩባቤል አልገባም። ከአስቴር ጋር አልገባም አልገባም። ዳርያስ አባ በርሶማ አባ በርጩማ ትላለህ እንዴ? መተህ እዚህ የማታፍር ትውልድ አልገባም። የተሐድሶ መሪዎች አባቶች ማለት ነው። አልገባም። ከአዲስ ኪዳን ሐዋርያት ጋር ዘለህ ከጴጥሮስ ጋር ገብቷል? አልገባም። ከማቴዎስ አልገባም። ከዮሐንስ አልገባም። ከያዕቆብ አልገባም። ከበርተሎሜዎስ አልገባም። ከታዲዮስ አልገባም። ከትንሹ ከትንሹ ከጴጥሮስ ወንድም ከእንድሪያስ አልገባም። ከቀናናዊ ከስምዖን አልገባም። ከቶማስ ጋር አልገባም። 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 አየህ፣ አልገባም። አልገባም። አንተ ኬት አምጥተህ ነው ከማርያም ጋር ብለህ የምትለኝ? እህቶች ጋር ሂዳ እህት ከእህት ጋር ከእህቶች እናቶች ከእናታችን ከሳራ ልጀምርልህ። ተስፋ ላስቆርጥህ brother። ከሳራ ጋር ኪዳን ገባ እግዚአብሔር ስምሽን የሚጠራ ሳራ መታሰቢያሽን የሚያደርግ ዳቦ የሚደፍ ጠላ የሚጠምቅ ያጠጣ የተጠጣጣ ምናምን ነገር ብሎ የሚል የለም። አልገባም። ከሳራ ጋር ከርብቃ ጋር አልገባም። ከሊያና ከራሄል አልገባም። ከሳሙኤል እናት ከሐና ጋር አልገባም። ከሙሴ እናት ዮካብድ ጋር አልገባም። ከሙሴት ከነቢዩት ከማርያም ጋር አልገባም። ተስፋ ላስቆርጥህ። ከነቢዩ ከሳሙኤል እናት ከሐና ጋር አልገባም። ከአቤር ሚስት ከኢያኤል ጋር አልገባም። እናቶቼ ልጥራልህ፣ አንተ እየሰማኝ ልብ ብለህ ስማኝ። ከዲቦራ ከነቢዩት ጋር አልገባም። ከህልዳና ጋር አልገባም። ልጥራልህ የእምነት እናቶቼ ብሉይ ኪዳን ላይ ስማቸውን እንኳን አታውቅም አንተ። አርሴማ፣ በርጩማ፣ በርሶማ ከተማ ትልልኛለህ። እዚህ ትመጣለህ። አልገባም፣ አልገባም። ምን ተሻለ ታዲያ? ምንም። ከማጋ ኪዳን እንደገባ የገባው ኪዳን ማን ላይ target እንዳደረገ እነግርሃለሁ። አልገባም። የአዲስ ኪዳን እናቶች ጋር ልምጣ። ከጌታዬ እናት ከማርያም ጋር አልገባም። ከኤልሳቤጥ ጋር አልገባም። ከሶስና ጋር አልገባም። የኩዛ ሚስት ማለት ነው። ከገሊላና ከኢየሩሳሌም ይከተሉ የነበሩ ሰዎች በገንዘባቸው ሲያገለግሉት ከእነሱ ጋር ሁሉ ቃል ኪዳን አልገባም፣ አልገባም። በክንክራኦስ ባለች ቤተክርስቲያን ፌበን የምትባል አገልጋይ በሮሜ መጽሐፍ ምዕራፍ 16 ላይ አልገባም። ከአቂላና ከጵርስቅላ ጵርስቅላ የምትባል የአቂላ ሚስት አልገባም፣ አልገባም። ሮሜ መጽሐፍ ምዕራፍ 16 ላይ አንድ መዓት የእምነት እናቶችም አባቶችም አሉ። በአዲስ ኪዳን አልገባም። ዳራስ ኮተታም ትውልድ መታ አንተ እነዚህን ሁሉ እናቶች ጌታ ቃል ኪዳን ባልገባበት፣ እነዚህን ሁሉ አባቶች ጌታ ቃል ኪዳን ባልገባበት ትመጣና ምን ትለኛለህ? መድኃኔ ዓለም ክርስቶስ በየካቲት 16 ቀን እግዝእትነ ማርያም ቃል ኪዳን ገባላት አላችሁና የኛ ተረታ ነው። ተረታም እኮ ነው ብዬ የምልህ። የካቲት 16 ቀን ቃል ኪዳን ገባላት አይደል? አዎ። እሺ ጽፈነዋል። የካቲት 16 ለማን ነው ቃል ኪዳን የገባላት? ለማርያም። ልብ በሉ። ቃል ኪዳን ገባላት አሉና ጠላውን ሊጠጣ ዝም ብለህ የሰፈር ጣሳ በተሰቀለበት እየገባህ አትጠጣም እንዴ? ቃል ኪዳን ገባላት አሉን። ገባላት አሉን። እነ መምሬ ዘርጋው ይዘረጉሃል አልኩ በተረት ጥንቃቄ አድርገህ ካልተራመድክ ይዘረጉሃል። Okay፣ የካቲት 16 ቀን ቃል ኪዳን እንዲገባላት ልመና ለምና ነበር ወይ ብለን ለጥቀን ስንጠይቃቸው አዎ አሉ። ልመና ለምና ነበር አሉ። ልመና ለምና ነበር። Mute አድርገው ወንድሜ፣ ካልሆነ እሰጥሃለሁ። ዋናው ላይ ነኝ ያለሁት፣ ካልሆነ ታች አወርድሃለሁ። Thank you። Mute አድርገው እኮ አልኩ። Thank you። Okay፣ ልመና ለምና ነበር አሉ። ማርያም የት ስንል የት ነው የለመነችው ብለን ስንል በመቃብሩ። ይሄ መቃብራም ትውልድ በመቃብሩ አላሉንም። አንተዬ ኧረ እንደው መድኃኒዓለም እንደው ዕዳ እኮ ነው ምድራችን ላይ ወደቀው። በመቃብሩ መቃብር ኦርቶዶክስ ቤት እንዴት እንደሚወደድ እኮ አልኩ። ይሄ መቃብራም ትውልድ ሁሉ ማለት ነው። ተረታም ትውልድ በቃ ምንም የትኛው ቦታ ላይ መቃብር ላይ ነው ያገኛት አሉ። እንዴ እናቱን መቃብር ላይ አዎ። እሺ ግድ ለመለፈው ኤርሚያስ አላልፈውም አላልፈውም ታለምዬ ስምኝ ይለኝ አልኩሽ። መቼ ነው ይህንን ጸሎትና ልመና የጸለችው ብለን ስንል በሰኔ 21 ቀን በመካነ መቃብሩ በጎልጎታ ብለውልሃል። በሰኔ አይሻልም በግንቦት በሰኔ 21 ቀን በመካነ መቃብሩ በጎልጎታ ስትጸልይ የጸለችው ጸሎት እንዲህ ነው ይልልሃል። ያው አለ እኮ brother፣ የደብተሬው ጭዌ እዚህ ላይ ተጽፎልሃል። ተከርሰ ተረት ተከርሰ በቆዳ እንደዚህ አምራ ተውባ መታላለች። አምራ ተውባ ምናምን ነገር ማለት ነው። አምረሽ ተውበሽ ውስጧን ግን ስታይ አፍንጫህን ነው የምትይዘው። ውስጡ ሲነበብ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ አድነን ከመዓቱ ሰውረን ነው የምትለው ስታነብ። እሺ እሺ፣ ወደ ጉዳይ እንግባ። ንግባ አኪያ በጥንተ ነገር እንዳሉት ማለት ነው። ሰኔ 21 ቀን የጸለየችው ለመና አሉ። ቤት በመቃብሩ፣ መቃብሩ የት ነው ያለው? በኢየሩሳሌም በጎልጎታ። በጎልጎታ ኦርቶዶክስ ስታምታታ አቤቱ ጌታ፣ በጎልጎታ ኦርቴ ስታምታታ፣ ኦርቴ ኦርቴ የሳቄ ምንጭ ናች እኮ brother። ኦርቴ ስታምታታ
ምንድን ነው እንደ አጋንንት የሚያስለፈልፍ? እድል ሰጠን፣ ዝም አለ አዳመጠ። ቢያንስ ለሰው
እታች ውረድልኝ brother።
በቃ ምን
ጠላህን እየጠጣህ ታች ዝም ብለህ ማስታወሻ ደብተር ይዘህ ጻፍ። አዎ ብቅ ጥልቅ እያልክ ሻላ ይመስል እኮ ልይዝህ እኮ አልቻልኩም። አንተዬ እዚህ ተረት ነፍስ ከስጋችን እስኪላቀቅ ድረስ ስሜታችንን እኮ እንደ ክፉ አየር ጠባይ ነው እኮ የሚቀያየረው። አንዱን ገጽ ስታነበው ያስቅሃል፣ ሌላውን ገጽ ስታነበው ገልጠህ ስታነበው እንዲህ ናትና ኤርሚሻ ብለህ ጠረጴዛ አይደለም ሰው ብታገኝ ሁሉ ሊያስደበድብህ የሚችል ክፉ የተጠናወተው ተረት ተጽፎልሃል። ስሜታችን እኮ ድብልቅልቅ አደረገው ወንድምዬ። እንደዚህ በቀይ ጥራዝ እንደዚህ ጠርዘህ ያመጣኸው ነገር ስናነባው ትውልዱን ሁሉ ግራ አጋባው። ስለዚህ ልናገርበት፣ ሰኔ 1 ቀን በመካነ መቃብሩ ነው። አንተ እዛው መቃብሩ ጋር አካባቢ ላይ ሄደህ ትራስን ይዘህ ደገፍ ብለህ መስማት ነው ያለብህ። በጎልጎታ ኦርቴ ስታምታታ ምን ብላ ጻፈችልህ? በሰኔ 21 ቀን በመካነ መቃብሩ እመቤታችን እግዝእትነ ማርያም በዛ ሄዳ ጸሎትና ልመና ታደርግ ነበር አሉ ነው። ገማደ መስቀሉ ግሸን ነው አሉ ትልላለች። በሌላ በኩል መጥቷል እንደ መስቀሉ ለስትል የለም። እና የአዲስ አበባ ሕዝብ ችኳንታ ተከራይቶ ባንዲራ ለጥፎ ሆያሌ ደብረ ብርሃንን አየር እዚህ ከዚህ ከምንድነው ይሄ ምንድነው ቅቤ የሚመጣበት ሀገር ምንድነው ሸኖ፣ ከሸኖ ጀምሮ ከዚህ ከኮተቤ መውጫ ጀምሮ የደብረ ብርሃን ሰሜን ሸዋ ሜዳ ነው። ነፋስ እያጮለው ይሄድልሃል። ምን ያህል ግማደ መስቀሉ ግሼን ነው አሉ እያለ ሄዶ የመጣው ሰውዬ አይተሃል ብለህ ስትል የለም። እና ምንድነው ነው አሉ ግማደ መስቀሉ ግሸን ነው አሉ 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 አሉ። በቃ ይኸው ነው፣ ይኸው ነው brother፣ ይኸው ነው ታሪካችን። አሳይ አሳይ፣ የምን አሉ ነው? ላሉ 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 ላሉማ brother እዚሁ ካልዲስ እንደ አፋር ጎረምሳ መፋቂያችን ይዘን እየፋቅን ቁጭ ብለን እኮ መጫወት እንችላለን። አንዷን ማኪያቶ ሰባት ጊዜ እያስሞቅናት ማለት ነው። የምንሰራውም የለም፣ ስራውም ጠፍቷል። መንግስትም ተምሬ እንትን ዲፕሎማ የሚያዝ ዲግሪም ኮሌጅን በጠስ በጣጥስ ብቻ የምትበጣጥሰው መጫኛም በጠስ ስራ የለም እና ካልዲስ ቁጭ ብለን ላሉ ላሉማ ቁጭ ብለን እኮ እዚሁ ካልዲስ ወይ ደግሞ ምን ምን አለሽ ተራ እንደሚባለው ሄደን አንዷን ማኪያቶ አንድ ሁለት ጊዜ ጎንጨት ብለን ታሞቀው እያለ እየሰጠነው እሱ አሙቆ ሲያመጣ ሁለቴ ጎንጨት ብለን ትንሽ ደግሞ አሙቀው ብለን እያለን እንደዛ እያለን ማውራት እንችላለን። ግን ግሼን ድረስ ሄደህ ለእኔ ዘልኝ የምትመጣው መረጃ አሉ ተወኝ፣ ተፋታኝ። ስለ መድኃኔዓለም እኮ ነው ብዬ የምልህ ተፋታኝ። ወደ ጉዳያችን እንመለስ ወገኖቼ። ለመነች አሉ ማርያም መቼ? ሰኔ 21 ቀን የት? በመቃብሩ እዛ ነበር ጸሎት የምጸልይ የነበረው። አዎ እናንተ እዚህ ያላችሁ አሁን ያለ መረጃ ስለማታምኑ መጽሐፉን አሳያዋላ። ኤርሚያስ አሁን ሳበዛው ብሎ እንዳለው ቅድም ልጁ አብዝቸው ከሆነ ሰኔ 1 ቀን ብሎ የሚል ከየት ነው ያመጣው? ኤርሚያስ ዝም ብለህ በቃ እንደው ዝም ብሎ ቀደዳ ተጀመረ እንዴ ብለህ ብትለኝ የምን ቀደዳ እንዴ? ተው እንጂ እናነባዋለን። የእግዝእትነ ማርያም ወላዲተ አምላክ ይልላል። Okay። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ልመናዋ በኦርቶዶክሳውያን ላይ እስከዛሬ ድረስ አላደረባቸውምና ብዬ ነው የማነባው። ይደርብን ምናምን ነገር ብያለም። ኦርቶዶክሳውያን እስከዛሬ ድረስ አላደረባቸውምና ከልጇ ጋራ ይሁንና ከልጇ ስሟም አልተጻፈም፣ እናልፈዋለን። አምላክን የወለደች በውስጥ በአፋ ንጽሕት የምትሆን የብርሃን እናቱ እመቤታችን እግዝእትነ ማርያም በሰኔ 21 ቀን በመካነ ጎልጎታ፣ ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስ መቃብር በሚሆን እንዲህ ስትል የጸለየችው ጸሎት ይህ ነው ብሎ ተረት ተከሽና በቀይ በጥቁር እስክሪብቶ ተጽፋ አንዱ ከገጠር ገብቶ ከተማ ዱለት አዘዘ አሉ። እና ሲያዝ ገጠር አካባቢ ጨጓራ አንዳንዱ ተቀቅሎ ነው የሚበላው። እና ከተማ ሄዶ ዱለት ሲያዝልህ ቀይ ስጋ የሌለው ጨጓራ የበዛው ነገር ከትፈው አመጡለት። እና ጨጓራ maqaan ቀይሬ dhuftani ብለዋል አሉ። ስሟን ቀይራ መጣች ማለት ነው ጨጓራ ብሎ አለ የሚለው ነገር እሱ ያስታውሰኛል። እና ተረት መልኳን ቀይራ መጣች ነው ብዬ የምልህ። እዚህ ጋር ቆንጆ የሆነ ተከሽና በቀይ በጥቁር እስክሪብቶ ልመናዋ ክብሯ ምናምን ነገር ብላ ለመጣች ለማለት ነው። አሁን ከዚህ በኋላ ነው ጨዋታው የሚደራው። ምን አይነት በደንብ ነው የምናወራው brother። ምን አይነት በሰኔ 1 ቀን አደል ብሎ ያሉት ቀኑ ይያዝልን። እሺ የት ነው የጸለየችው? በጎልጎታ በመካነ መቃብሩ ጌታችን መቃብር ነው ብላለች። በክርስቶስ መቃብር እንዲህ ስትል ጸለየች ይላል። አሁን ጨዋታው እዚህ ጋር ነው የሚጀምረው። በመቃብሩ አንደኛ ማርያም አይሁዳዊት ናት። አይሁዳዊት እንደመሆኗ መጠን አይሁድ መቃብር ጋር ሄዶ እንዲጸልይ አልተፈቀደለትም። በየት? በታናክ ቶራ ላይ ማለት ነው። እጨምቃለሁ ስል መድኃኒዓለም ምስክሬ ነው። አታምታታም። እዚህ አይሁድ በመቃብር ላይ እንዲጸልይ አልተፈቀደለትም። ይሄ መቃብራም ትውልድ አሁን እዚህ ጋር ከንቱ ይሆናል ማለት ነው። በመቃብር እንዲቀመጥ እንዲጸልይ አልተፈቀደም። ጌታ አልፈቀደም፣ አልተፈቀደም። በሕጉ መሰረት ለታናክ ለቶራ ትታዛለች፣ አልተፈቀደም። አይሁዳዊት ሴት ናትና መቃብር ላይ ሄዶ መለመን የሙታን መንፈስ መጥራት ስለሆነ ይሄ ልምምድ የአሕዛብ ነው። ጌታ በዘጸአት በዘሌዋውያን መጽሐፍት መሰረት ብለህ ብትል በትንቢተ ኢሳይያስ መጽሐፍ ምዕራፍ 65 መሰረት ዱቄት እናደርገዋለን ማለት ነው። መቃብር ላይ ተፈቅዷል ለመጸለይ ብለህ ብትል አልተፈቀደም። ዘሌዋውያን ኢሳይያስም ላይ ሌሎችም የብሉይ ኪዳን መጽሐፍት ላይ። እሺ ለጥቀን ታዲያ ምናምን ሰው አይሁዳዊት እንደመሆኗ መጠን መቃብር ጋር ሄዳ እንድትጸልይ አልተፈቀደላትም። እሺ ሁለተኛ ለጥቀን ጌታችን ኢየሱስ ክርስቶስ ከመቃብር ሲነሳ አላየችም እንዴ? አይታለች፣ አይታለች፣ ነበረች እዛ ወንድምዬ። ሲያርግስ አላየችም እንዴ? ከሐዋርያቱ ጋር ነበረች፣ ነበረች። ወደ ሰማይ ነው አይደል የወጣው? አዎ። አይታለች አይደል? አዎ። እና ከሙታን ተለይቶ መነሳቱን ካየች፣ ማረጉን ካየች ባዶ መቃብር ላይ ሄዳ የምትጸልየው በየትኛው መስፈርት ነው? ኢየሱስ እዛ ባዶ መቃብር ውስጥ የለ። እንግዲህ እኔ ከሄድኩ በኋላ እናቴ ሆይ መጸሎትሽን ስጸልይ መቃብሬ ጋር መተሽ ጸልይ ብሎ ሄዷል አላለም። ምንድነው ኤርሚያስ እያወራ ያለው? እንዲሁ ነው የማወራው አልኩህ። እንደ ቡሄ ልጅ መጥተሃል። ዝም ብዬ ይሄን ሙልሙል ዳቦ አይደለም የምሰጥህ፣ የእግዚአብሔርን ቃል እውነትን ፍርጥ አድርጌ እሰጥሃለሁ። ከዛ ትጠጣዋለህ። ይሄን የጽድቅ ትምህርት እንደ ኮሶ የተጣባ ምናምንቴ ነገር አስራ ስንት ጊዜ ሽንት ቤት እያመላለሰ ውልቅ ብሎ አድርጎ ጌታ መድኃኔዓለም ያወጣልሃል። ያኔ እጅ ለጌታ ለኢየሱስ ትሰጣለህ ማለት ነው ለወንጌል። አዎ ይሄ ተረት እኮ አልኩህ እንደ ኮሶ ትል አድጎ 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 ማለት ነው። አሁን መድኃኒቱን ልሰጥህ ይገባል እንዲያሽር ማለት ነው። ኪኒናውን ከሙታን ሲነሳ አይታለች አይታለች፣ ሲያርግ አይታለች ነበረች። ስለዚህ መቃብሩ ምንድን ነው? ባዶ ነው፣ ባዶ ነው። ባዶ መቃብር ላይ ሄዳ የጌታዬ እናት የምትለፈልፍበት አንዳችን ምክንያት የለም። ኧረ ተው ስለ መድኃኔዓለም ይልላል። አይ ብሎ ነገር የለም። እዚህ ጋር ልመና የለም። አዎ እንዴ ትጫወቱበት እንዴት ፍጥረቱን ትጫወትበት እንዴ አልኩ። ተረታችሁ ላይ ኢየሱስ ክርስቶስ ያለ ርኅራሄ ነው አልኩ። እንድከተክተው በጽዮኑ አለት በእግዚአብሔር ቃል መዶሻ እንድከተክተው የጠራ ባዶ ነው መቃብሩ። ጌታ በዛ የለም። በሌለበት ባዶ መቃብር ላይ ሄዳ ለምንድን ነው የምትጸልየው ነው አሁን ጥያቄው። ጌታ በዛ የለም።
በመቃብሩ ላይ እኖራለሁ፣ በመቃብሬ ላይ ጸልዩ አላለም። አንደኛ ጌታችንም አላለም እንደዛ። ሁለተኛ በአይሁዳዊ እንደመሆኗ መጠን በቶራው ላይ መቃብር ላይ ሄደው እንዲጸልዩ አይደለም እዛ እንዲቀመጡ አይፈቅድም፣ አይፈቅድም። ስለዚህ የኦርቴ ውሸት እዚህ ጋር ኦርቴ በጎልጎታ ኦርቴ ስታምታታ ብሎ የሚለው ገደል ይገባል ማለት ነው። አረ እንደው በወላዲት አምላክ ያ ኤርሚያስ የሚባል ያለ በለዛው ተነጋገር ተነጋገር የለም ማለት ነው። እሺ መቃብሩ ጋር ሄዳ እንደጸለየች አድርገን እንበል እንያዝላቸው። ምን ብላ ነው የጸለየችው? ለማን ነው የጸለየችው? ምን አድርግላቸው ብላ ነው የጸለየችው? አዎ ይህን ጥያቄ ትመልሱታላችሁ። ከዛ dose ኡን ከፍ አደርገዋለሁ እያየን እንደ በሽታ መጠን አንዳንዱ በከብት መርፌ የሚወጋም ስላለ መቀመጫ የሚሆን ጭንህ ስር በሽሽትህም ስር ሁን ሴቱኝ ወንድ አለቅሽም አልኩሽ እህትዬ። መድኃኒዓለምን አስበህበት ግባ። አሁን ቀልድ የለም። ቀልድ ቧልት፣ የጴንጤ ቧልት በጣም ነው የሚያስጠላው። ጴንጤ ቧልት ውስጥ ከገባ ኦርቶዶክስም ቢሆን ቧልት አትግባ አልኩ brother። ካቶሊክም አይሁዳዊም ሁን ማንም ሁን ማንም ካወራ እውነቷን እቅጭ እቅጯን ይላል። ደግ ደጉን ነው ማውራት ያለብህ አንተዬ። አዎ ደጉ ደግሞ የእግዚአብሔር ቃል ብሎ የሚለው ነው። ኧረ እንደው ደግ ነገር አውራ አንተ ሰው ይላል። ደጉማ ይኸው ደጉ ቅድም አንዱ ገብቶ እንዳለን ማለት ነው። ጥያቄ ስንጠይቀው ደደብ አለኝና ቆጭ። አንተ እሱም በል እኔ ግን ይኸው ደግ ደጉን አወራለሁ። እዚህ ነው የተጻፈው ደጉ ነገር ያለው። እነዚህማ ባዶ መቃብር ላይ ሄዳ ጸለየች ብሎ ይለዋል። እሺ ጸለየች አይደል? መቃብሩን ለጊዜው እንያዝላቸው። መቃብር ለሚወድ ትውልድ ምን ብላ ጸለየች? ለማን ጸለየች? ምን አድርግላቸው ብላ ጸለየች? ኦርቶዶክስ መልስ አላት ብለህ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእመቤታችን የአስራት ልጆች፣ የገብረ መንፈስ ቅዱስም የአስራት ልጆች፣ የቅድስት አርሴማ የእናታችን የሰማዕቷ ባለዘንባባዋ ምናምን ነገር ብለህ እንትን አንጀት ይመስል ተረት አትጎትትብንም። እሺ እና አሁን ይህን መልስ ታመጣዋለህ። ምን ብላ ጸለየች ማርያም? ጸሎቱ እዚህ ግልጽ ሆኖ ተጽፎልሃል። ማርያም ራሷ ስትለምን የለመነችው በማን ስም ነው? በሚካኤል ስም ነው። እሷ እኮ ራሷ አማላጅ አስፈልጓት በማርያም ማርያም በሚካኤል ስም ነው ጌታን የለመነችው። ስለ ቅዱስ ሚካኤል ብለህ ስማኝ እያለች ማለት ነው። አንተ ስለ እመቤቴ ብለህ ስማኝ ብለህ ስትል ስለ ቅዱስ ሚካኤል ስማኝ እያለች ማርያም ነው። ገጽ 231 ላታም ታታም ስለ በአማርኛ በግዕዝ እንደተጻፈው ቁጭ እንዳለ ወዳጄ ልጄ ወዳጄ ሆይ መልአከ ምክር በሚሆን በቅዱስ ሚካኤል አንተን በክብር እወልድ ዘንድ የመውለድህን ዜና ምስራች በነገረኝ በቅዱስ ገብርኤል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። በሚካኤልና በገብርኤል ስም ነው እንዴ ማርያም አንቺም የምትለምኘው? አዎ። የኔስ ዘመዶች በማን ስም ነው የሚለምኑት? በአንቺ ስም እየተጓተትክ እንትን እያልክ እየተሳሳብክ እንትን ገመድ ጨዋታ ይመስል ሙርት ይዝብናል አይደል? እዚህ ትውልድ ላይ አንተ በማርያም ስም ስትጸልይ ማርያም ደግሞ በሚካኤል ስም በገብርኤል ስም ትለምናለች። ገብርኤል ደግሞ በማን ስም እንደሚለምን አይደው ነው። ከዛ ወደ እግዚአብሔር ማለት ነው። አቤት procedure ኡ አበዛዙ አንተዬ ይልኝማ ይልኝ ቆይ በስዕላዊ መግለጫ ወይዘሮ ጥዶ ዘለል ወይዘሮ ጥዶ ዘለል እነ ጥዶ ዘለል ከዚህ ወደ ማርያም ይጸልያሉ።
ማርያም ደግሞ በሚካኤል ስም ጸልላለች። ወደማ ወደ እግዚአብሔር። Okay፣ ይሄ ሁሉ አንተ እዚህ ታንኳኳለህ። ማርያም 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 እመቤቴ እመቤቴ አቁራሪተ መዓት ሰዓሊተ ምሕረት ወላዲተ አምላክ በቃ የማይሏት የለም። ምዕራገ ጸሎት ምናምን ነገር ብለህ ስትል መልስ የለም፣ መልስ የለም፣ መልስ የለም። እውነቴን ነው የሆነ ማርያም እመቤቴ ማርያም የጭንቅ አማላጇ ብለህ መልስ የለም፣ አትሰማህም። ግን ይሁንልህ እንደው ድንበር እንደው ስቶ ድንገት ሄደን በል ጸሎት እሷ ከሰማይ በኋላ ደግሞ እሷ ደግሞ እግዚአብሔርን በምን ትለዋለች? በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ገብርኤል፣ ስለ ቅዱስ ገብርኤል፣ ስለ ቅዱስ ሚካኤል፣ ስለ ቅዱስ ሩፋኤል፣ ስለ ቅዱስ ሩፋኤል ይሰሟታል፣ ይሰማማሉ። ይኸው እናንተ በማርያም ስም ጸልዩ፣ ማርያም ደግሞ በሚካኤል ስም ሰማኝ፣ ስለ ቅዱስ ገብርኤል ብለህ አትለፈኝ እያለችው ማለት ነው። እንዲህ አይነት ተረት ነው የጻፍከው brother ዬ። በእነሱ ብቻ ሆኖ ቢያበቃ ጥሩ። ልጄ ወዳጅ ሆይ በምጥ የተያዙ ሴቶችን ማኅፀን ይፈታ ዘንድ ስልጣን በሰጠኸው በቅዱስ ሩፋኤል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። እዴ ያለው በኡራኤልም ስም ቃል ኪዳን ገባልኝ፣ በሰላትያልም ስም ቃል ኪዳን ገባልኝ። አቤት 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 አቤት! በሱራፌል በ24ቱ ካህናተ ሰማይ በስም ሁሉ ቃል ኪዳን ገባልኝ። በሰማይ በምድር ሁሉ ቃል ኪዳን ገባልኝ። ቆይ እመጣልሃለሁ brother ዬ፣ ልብ ብለህ ስማኝ። በደብረ ዘይት በኢየሩሳሌም በከተማይቱ ቃል ኪዳን ገባልኝ። በደብረ ጽዮንም ይቅርታ ቃል ኪዳን ገባልኝ። በዮርዳኖስ ቃል ኪዳን ግባልኝ። ምን በሙሉ በሳር በቅጠሉ በዛፍ በቅጠሉ ሁሉ ማለት ነው ቃል ኪዳን ግባልኝ። ይኸውልህ ጼቃና ሴቃ በተባሉ ስሞች ቃል ኪዳን ትገባልኝ። ማን ነው ጼቃ? ማን ነው? ወይዘሮ ነው አቶ ነው ብለን የምንለው ይሄንን ጼቃና ሴቃ ትላለህ እንዴ አንተ? ስቅታ ብለህ ለምን ትላትለውም? በአንድ ፊቱ ነው እንዴ? በጼቃና ሴቃ ቃል ኪዳን በተባሉ ስሞች ቃል ኪዳን ማን የእግዚአብሔር ስም ያደርገው? ጼቃና ሴቃ፣ ጼቃና ሴቃ ትላለህ እንዴ አንተ? ጠዋት ዝንብህን እሺ እያልክ ገረገራ ተለጠፈ ግንድ ተደገፈ ቁርስ እስኪደርስልህ ድረስ ይሄንን ነው ትገባልኝ ዘንድ እንለምንሃለሁ። እሷ ለምናለች። አንተ ምን ያደርግልህ ነው የምትጸልየው? እንደው ለምና እንኳን ቢሆን አንተ ማን ነው ለማኝ ያደረገህ እንደገና? ከዛ ልጅ ወዳጅ ሆይ በጠላትን በሚያሸንፍ በኢያኤል ለጠላት በማይጠቃ በታዳኤል ስም ኢያኤልና ታዳኤል ብሎ የሚለው የጌታ ስም ነው ብሎ ያለው የትኛው ነቢይ የትኛው ሐዋርያ ነው? በዮርዳኖስ በወንዙ በሸለቆ በተራራው በኮረብታው ልጄ ሆይ እለምንሃለሁ ብላ አለች። ስለዚህ ማርያም እንኳን ቀጥታ ጸልይ ማለት ነው ወደ ጌታ በእነ ሚካኤል በኩል ነው የምትጸልየው። ምንድን ብላ ነው የጸለየችው? ለማን ነው የጸለየችው? ምን አድርግላቸው ብላ መልሱን ስታመጡት ወደሚቀጥለው ዙር እንሄዳለን። ለሻይ ወጥተናል ማለት ነው። ወደ ወገኖች ወደ ወንድሞች ልመልስ። እኔ ረጅም ስላወራሁ ጨርሻለሁ። ይህንን አይነት ተረት ካሰማሁ በኋላ የማይሰራ ኃጢአት እግዚአብሔር ይፍታ ማለት እዚህ ጋር ነው። ከእንዲህ አይነት የተረት ማሰሪያ የተፈታችሁ ሁኑ። በእውነት የተፈታችሁ ሁኑ። ጨርሻለሁ። ወደ ዋናው ቢሮ መልሻለሁ። ይሄን የሰውን ሁሉ አስተኝቼው ሊሆን ይችላል። ዳንዬ እንደዚህ ነገር ሲነበብ፣ እንዲህ አይነት ነገር ሲነበብ ብዙ ጊዜ ይተኛል የሚባል ይቅርታ አላችሁ ወገን።
እሺ ወንድምነት ድምጽ mic ዘግቼ ነው ሳወራ የነበረው። እሺ
ወጣለት ነው ውይ ባትሪ አዲሶች ጀመሩ። አዲሶች
ኧረ በመድኃኒዓለም፣ ኧረ በመድኃኒዓለም ሙላት።
Brother።
Wow መልካም።
ሙላት እንዴ!
ወንድምነት እሺ፣ ጸጋ ይብዛል። Mic ኤን
አስተኝቼ ከሆነ እኮ ብዬ ነው ይሄንን ሁሉ።
አይ አልተኛውም። Mic ዘግቼ እያወራ አልሰማውም ነበረ። መዝጋቴን አላወቅኩም ነበርና ለዛ ነው።
ችግር የለም ቀጥል።
እሺ እዝራ ሰላም ነው? ሰላም ብያለሁ brother። እሺ ሌላ ኦርቶዶክሳዊ ይኖር ይሆን? ሌላ ኦርቶዶክሳዊ ካለ እንቀበላለን ማለት ነው። ምንድነው ዓላማችን የታወቀ ነው። ኢየሱስ ክርስቶስን የጋረዱ ለዘመናት ከመዳናቸው ሰዎችን የጎተቱ ትምህርቶችን በእግዚአብሔር ቃል ብርሃን ለሰዎች ወደ ትክክለኛው የጽድቅ መንገድ ይመጡ ዘንድ የእግዚአብሔርን ሐሳብ ማካፈል ነው። ሌላ ምንም አጀንዳ የለንም እና ብዙ ትውልዶቻችን ታስረዋል ዛሬም በጨለማ ወደ እግዚአብሔር እውነት እንዳይመጡ እነኚህ ትምህርቶች ይዘዋቸዋል። ኢየሱስ ክርስቶስ ብቸኛ የመዳኛ መንገድ ነው ብለው በአንደበታቸው ሲናገሩ እንሰማቸዋለን። ግን በልባቸው ኢየሱስ ክርስቶስ ብቸኛ የመዳን መንገድ ግን አይደለም። ኢየሱስ ክርስቶስን በማመን ብቻ ሕይወት ይገኛል የሚል ትምህርት የላትም ቤተክርስቲያኒቷ የላትም። So መጽሐፍቶቿ የሚናገሩት ይሄንኑ ነው። ሰው የኃጢአት ይቅርታ ስርየት የሚቀበለው በክርስቶስ ኢየሱስ ብቻ አይደለም። እዛ ቤት በጣም በብዙ በሌሎች አካላቶች ሰው የኃጢአት ይቅርታ ስርየትን ይቀበላል። So እነኝን መጽሐፍ ቅዱሳዊ ያልሆኑ ትምህርቶችን ለትውልዱ ማሳየት የኛ ዓላማ እሱ ነው። መዳን ይችሉ ዘንድ ወደ እግዚአብሔር እውነት ይቀርቡ ዘንድ ያንን ነው እያደረግን ያለ ነው። ጸጋ ይብዛላችሁ። እኔ ኦርቶዶክስ ነኝ፣ ማስረጃ አለኝ። ቤተክርስቲያኔ በፍጹም እናንተ በምትሉት ነገር አታምንም፣ ኢየሱስ ክርስቶስ ብቻ ነው የሚያድነው የሚል ሰው ካለ በደስታ እንቀበላለን ማለት ነውና፣ እሺ ዘ ኦርቶዶክስ ሰላም ወጣ ተመልሰ፣ እሺ ካለ ተመልሰ ግባ። ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን፣ እቀበለዋለሁ። አንድ ኦርቶዶክሳዊ ማለት ነው። አንድ ኦርቶዶክሳዊ፣ አንድ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን። እንደ እግዚአብሔር ቃል ያልሆኑ ትምህርቶችን እናሳያለን ማለት ነው። እሺ አላችሁ ዜዶ ድምፅን አሰምተሃል። እሺ ኦርቶዶክሳዊ ካለ አንድ ቁጥር ይጻፍልን። እሺ የብለኝ ሰላም።
ሰላም ነው።
እንዴት አመሸ?
አለን፣ እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን ደህና ነን በጣም ጌታ ይባረክ።
አለን አለን።
በኦርቶዶክስ ሰው በሌላ በክርስቶስ ኢየሱስ ውጪ መዳን አይችልም?
ከሱ ውጪ መዳን የለም።
ተው እንጂ።
ከክርስቶስ ውጪ ሌላ የሚዳንበት ቢኖርማ ለምን ክርስቶስ ራሱ ይመጣል?
ታዲያ የኃጢአት ስርየት የሚገኝባቸውን የኃጢአት ይቅርታና ስርየት የሚገኝባቸውን ቅዱሳንና ጻድቃንን ቤተክርስቲያን ታዲያ ለምን ሰጠች?
ምናልባት እሱ ላይ ብዙ ነገር አለ። ያው ባለፈው አውርተናል እሱ ላይ። እሱ አስቸጋሪ ነው። እንግዲህ እስኪ ማለት ያው ይታያል ስለተባለ ከታየ በኋላ፣ በነገራችን ላይ ከታየና ከወጣ በኋላ በዚህ መጽሐፍቶች ላይ አንነጋገርም አናወራም ማለት አይቻልም ብዬ አምናለሁ።
አስቸጋሪ
እኔ መጽሐፍቶቻችን ናቸው እስካልን ድረስ ቤተክርስቲያኒቷ በግልጽ ለይታ ስህተት አለ ያለቻችባቸውንም ለይታ ይሄ መጽሐፍቶቼ ናቸው ካለች በኋላ አናወራም፣ ዋናን አይደለም ዶግማ አይደለም ማለት አይቻልም። ግን ለአሁኑ ግን ያው እንደዛ ስላልወጣ ይሄ ነው ብሎ ለመናገር ስለሚከብድ ምናልባት አሁን ጥያቄ ከፈጠሩብን ነገሮች ምናልባት የሚስተካከሉ ይኖራሉ በሚል ማለት ነው እንጂ እውነትም እንደው ከክርስቶስ ውጪ ሌላ የሚዳንበት ህይወት ማለት እኔ አንድ መመለስ ያለበት ጥያቄ እንደዛ ከሆነ ለምንድን ነው ክርስቶስ የመጣው? ሌላ የሚዳንበት ካለ ማለት ነው። ይሄ እኮ በጣም እኮ ግልጽ ነገር እኮ ነው። ይሄ ማለት የክርስትና ትንሽ ነገር እንኳን እኮ ካለን እኮ በቃ ከክርስቶስ ውጪ በሌላ መዳን እንደማይቻል እኔ ከመጀመሪያውኑ ግልጽ ሊሆን የሚገባ ጉዳይ ነው ብዬ ነው የማምነው። ከክርስቶስ ጋር የምናፎካክረው ወይ ደግሞ እንደ ሁለተኛ አማራጭ የሚዳንበት አለ ብለን የምናስቀምጥ ነገር ካለ ለምን የሁለተኛ አማራጭ አድርገን ያስቀመጥነው ነገር ለምን አያድነንም? ለምንድን ነው ክርስቶስ የመጣው?
ለምንድን ነው እሱ ስለኛ መሞት ያስፈለገው የሚለውን ነገር ማሰብ አለብን። እና እኔ ከክርስቶስ ውጪ ሌላ የሚዳንበት አለ ብሎ የሚያስብ ሰው እንግዲህ ይህንን ጥያቄ መመለስ አለበት ብዬ አስባለሁ፣ ለራሱም ጭምር። እና እኔ ሌላ ከክርስቶስ ውጪ የሚዳንበት አለ ብዬ አላምንም።
ያ እግዚአብሔር ይባረክ። በዚህ ባለማመንህ ደስ ብሎኛል። በርታ። እንግዲህ ቤተክርስቲያንም እምነቷን እስክታቆም ድረስ እኛ መጠየቃችንን እንቀጥላለን። አንተም ጥሩ ጥያቄ ነው ያነሳኸው። ያው ቤተክርስቲያኒቷ still እነኚህ መጽሐፍቶችን ሃይማኖታዊ ስርዓት ውስጥ ትጠቀምባቸዋለች። ስለዚህ ጥያቄያችን የኛም ቤተክርስቲያን ወደ ሙሉ ክብሯ እንድትመለስ የተወችውን የረሳችውን ደግሞ በሌላ የለወጠችውን ኢየሱስ ክርስቶስን ዳግም ዳግም በሙላት በክብር ስታነሳው ማየት ነው ናፍቆታችን። እግዚአብሔር ይባረክ። ትውልድ ግን ያው እንደሚጠይቅ እናያለን። እግዚአብሔር ይመስገን። እግዚአብሔር ሲገልጥ አይኖችን ሲያበራ ነው ሰዎች ደግሞ እንደዚህ አይነት መንፈሳዊ ጥያቄዎችን መጠየቅ የሚጀምሩትና ጌታ እያበራልህ ነው brother፣ በርታ። እሱን ነው የምንለው፣ እሱን ነው የምንለው። ጸጋ ይብዛልህ። ምንም ካንተ ከተለየ ሐሳብ የለኝም፣ እኔ የተለየ ሐሳብ የለኝም። እስኪ ምናልባት ፔት በድጋሚ መጥቷል እና እሱ ልጠይቀው። ጸጋ ይብዛልህ። የኔ ሐሳብ ካለ በመሃል እንቀያየራለን ማለት ነው። የብሌን።
Okay።
እሺ ፔት።
እሺ፣ እንዴት ነው ዳኒ?
አለን አለን። የኃጢአት ስርየት ከኢየሱስ ውጪ በሌላ አይገኝም ያልከኝ ያለው በኦርቶዶክስ?
አዎ፣ እኛ ያልኩ ነገር ቅድም ነው፣ ልክ ቅድም እንዳልኩ ነው። ከዛ ውጭ ምንም ነገር የለንም።
ምንድን ነው ያልከኝ ቅድም? ምንም አላልከኝም እኮ።
ያው መዳንን አሳየው፣ መዳን እንዴት እንደምናምን እውነቱ ደግሞ ይሄ ነው ብዬ ነው።
ረስቶ ነው የቅድሙ ያወራውን ወሬ brother፣ መልስ እንደሰጠ ሰው አታርግ ወዳጄ። Comment ን አሁንም ስጽፍ እያየሁኝ ነውና።
አዎ።
በጣም ጥሩ።
ለምን ዳኒ፣ ይኸውልህ፣ ቆይ ዳኒ፣
የጠየቅኩህን ጥያቄ መልስልኝ። እሺ፣ አሁን የጠየቅኩህ ጥያቄ።
አይ ቆይ አንዴ ስማኝ። ቆይ ግን ለምንድን ነው የማሰማው? ሌሎቹም ልጆች እንዲሰሙኝ አንተ መስማት እኮ አለብህ።
አዎ እኮ ጥያቄ መልስልኝና ከዛ ደግሞ ይሄ ደግሞ የኔ ሀሳብ ነው
የቸርቿን ስም ከማጠልሸት ምን አልከኝ?
የጠየቅኩህን ጥያቄ መልስልኝና ከዛ ደግሞ ሀሳብን እሰማለሁ።
እሺ፣ ምንድን ነው ያልከኝ?
አየህ አትሰማም ማለት ነው። አዎ ከቀልብ ስማ። ቤተክርስቲያኒቷ ውስጥ ከክርስቶስ ኢየሱስ ውጪ የኃጢአት ስርየት የሚገኝበት አለ ወይስ የለም?
የኃጢአት ስርየት ያላት በስጋውና ደሙ ነው፣ በክርስቶስ ደምና ስጋ ነው።
ጥያቄ ከሱ ውጭ አላት ወይስ የላትም ነው። ካልሰማኝ ደግምልሃለሁ። Brother በርታ በል brother።
ከሱ ውጪ የላትም፣ ግን ሰዎች ያቆሙት ነገር ሊኖር ይችላል። አንተ የሚመስል ነገር ሊኖር ይችላል።
የለም ማለት ነው ወዳጃችን ነው ጥያቄው። የለም። አዎ። አታስተምርም ቤተክርስቲያን? አዎ። እስቲ እንግለጠዋ እንግለጠው።
አሁን ለዚህ ነው እኮ ዳኒ፣ አሁን ይኸውልህ እንደዚህ ያልከው በቃ የለም ምናምን ያ ሳይሆን እኔ
ወዳጄ አቋም ላይ ቁም brother። አሁን ወዳጄ ደስ ሊልህ ነው የሚገባው።
ቆይ ስማኝ፣
አሁን ያለ መረጃ ዳኒ አወራ ብለህ ለህዝቡ ለማሳየት
ችግሩ ቤቴ ነው ብላችሁ ስለምታስቡ ሰዎች ሀሳባቸው እንዲገልጡ ምንም አትፈቅዱ።
ያልጨረስከው ሀሳብ አለ። ያልጨረስከው ሀሳብ አለ።
አዎ ስማኝ ስማኝ።
እሰይ ቀጥል።
ቸርቿ አሁን እኔ እናንተ ልንወያይ የምንችለው መጀመሪያ ቸርቿ canonical ብላ የወሰነቻቸው 11 መጽሐፍት አሉ። እነሱን በእነሱ ከሆነ ችግር የለውም። ግን ገና canonical ያልሆኑ ለምክር ለተግሳጽና ራስንም ለማቅናት ወይንም ደግሞ ለምክር የሆነ ለተግሳጽ ወይንም ለአንዳንድ ነገር ይጠቅማሉ ብላ ዝም ብሎ canonical ያልሆኑ በቤተ ክርስቲያኗ ስም ቁጭ ያሉ መጽሐፍቶችን ብቻ ከሆነ እሱ አደጋ ነው። ገብቶሃል አይደል?
ስለዚህ እኔ ከምልህ መጽሐፍቶች የምታወጣልኝ ከሆነ ችግር የቤተ ክርስቲያኑ መጽሐፍ ለምሳሌ ሃይማኖተ አበው ከቅዳሴ መጽሐፍ ገብተዋል። መጽሐፈ ሊቃውንት፣ ፊሊክስ፣ ዮሐንስ አፈወርቅ ምክረው ተግሳጽ፣ እነዚህ ከነዚህ አሁን canonical የተባሉ እነዚህ 11 መጽሐፍቶች አዲስ ኪዳን፣ ብሉይ ኪዳን መሰረት ዶግማ አድርጋ የተቀበለቻቸው መጽሐፍቶች እነዚህ ናቸው። ከነዚህ ያውጣልኝ። ማንኛውም ሰው ግን የጻፈውን እንደፈለገ ገና canonical ያልሆኑ ገና እንትን ያላሉትን መጽሐፍቶች ሁሉ እያመጣ ይሄ እነዚህ ላይ እንዲህ ይላል ብትለኝ ተቀባይነት የለውም።
I hope እንደጨረስክ ተስፋ አደርጋለሁ። ድፍረት ይኖራል ከዚህ በኋላ የማወራውን ነገር ለመስማት።
Canonical ከሆነ መጽሐፍ ችግር የለውም ሰማለሁ።
የመስማት አቅም አለ፣ ሰምቻለሁ። የመስማት አቅም አለ።
አዎ።
Thank you ወዳጄ። ምን እያለን ያለው በደንብ ስሙ፣ በደንብ ኦርቶዶክሳውያን። ይሄ መጽሐፍ ታምረ ማርያም ይባላል። ቤተክርስቲያኒቷ ውስጥ በየአውደ ምሕረቷ ዛሬ ድረስ የሚሰበኩ የሚነበቡ መጽሐፍቶች ናቸው። መነበብ ብቻ አይደለም፣ በውስጣቸው ያለው ሐሳብ ጭምር ቤተክርስቲያኒቷ የምታምንባቸው መጽሐፍቶች ናቸው። ህዝቡም እንዲያምንባቸው የምታበረታታቸው ትምህርቶች ናቸው። አይ እንደው አንድ ኦርቶዶክሳዊ ይህንን ታምረ ማርያም ልጠራጠር ብሎ ቢያስብ፣ ገና ቢያስብ ነው እያልን ያለ ነው። ምን ብላ ነው ቤተክርስቲያን ማስጠንቀቂያ የሰጠችው? እስቲ ላንብብላችሁ። አሁን ይሄ ፔትንም ይጠይቅ ይመለከታል። ይኸው እንደው ይሄ ታምረ ማርያም
የነገርኩህ መጽሐፍቶች 11ዱን አወቃቸው።
አይዞ ወዳጄ አይዞ። አሁን መበርታት ነው ያለብህ brother።
ገድል
አስጨርሻለሁ እኮ ወዳጄ።
ስማኛ፣
ልሰማህ የምችለው ሐሳቤን ስጨርስ፣ ከዛ ደግሞ ሐሳብ ካለ ደግሞ እንቀጥላለን። አልጨረስክም ብዬ እድል ሰጥቼሃለሁ። So እንደጨረሰ ሰው ስትጨርስ ነው የጀመርኩት። ሊያምህ ይችላል፣ ግን ዋጠው። ሊጎረብጥ ይችላል፣ አማራጭ የለህም ከመስማት ውጪ። So ሰማው፣ ሐሳቤን ልጨርስ፣ ትሞግተኛለህ፣ ሰማሃለሁ brother።
ጥያቄን ግን አልሰማኝም ማለት ነው ዳኒ።
መጠየቅ አይጠበቅብህም። እኔ ነኝ ጥያቄ ጠየቅኩ። እኔ ጠይቄ አንተ ጥያቄ ልታቀርብልኝ አትችልም brother።
እኮ ዶግማ ይኸውልህ፣ ዶግማ እኮ አሁን እሱ ይኸውልህ አይደለም ዳንዬ፣ canonical ነው
ወዳጄ፣ ልጨርስ። ልጨርስ brother፣ ልጨርስ ወይ?
ታምረ ማርያም፣ ወይ ታምረ ማርያም
ሊጎረብጥ ይችላል እኮ አልኩ brother። ሊያም ይችላል፣ ሊያሳብድ ይችላል፣ ግን ቻለው።
አየህ፣ አሁን ቤተክርስቲያን መጽሐፍቶቿን አታውቃቸውም።
ግድ የለም እኮ ታሳውቀኛል። ይሄ ታምረ ማርያም የቤተክርስቲያን መጽሐፍ እንዳልሆነ ታሳየኛል።
እንዳልሆነ አይደለም ያልኩህ።
በቃ እኮ ከሆነ የቤተክርስቲያን መጽሐፍ ከሆነ እያነበብኩልህ ያለሁት የቤተክርስቲያን መጽሐፍ ነው።
የቤተክርስቲያንን ይኸውልህ፣ የቤተክርስቲያን ቀመስ ብትሆን ምናልባት አሁን ከጠየቁ
አንተ ቀመስክ አይደለ? በቃ አንተ ታሳየኛለህ እኮ አልኩህ፣ ግን ላንብበው። አይዞ brother፣ አይ በቃ ቻለው፣ ምን ታደርገዋል? እነኝን መጽሐፍቶች ቤተክርስቲያን እስካላስወገደች ድረስ የእግር የውስጥ እግር እሳት ነው የሚሆንብህ። ቻለው፣ ሊያም ይችላል ሲነበቡ፣ ግን ቤተክርስቲያን መጽሐፍቶቼ ናቸው ነው ያለችው። ይሄንን ያልተቀበለ ሰው ጥሩ በጣም ጥሩ ጴንጤ ነው እንጂ ኦርቶዶክስ መሆን አይችልም። ገድላትና ታምራትን ሰው ሳይቀበል ቆንጆ ጴንጤ ሆኖ መቀጠል ይችላል እንጂ ኦርቶዶክስ መሆን አይችልም። Brother እና አይዞ፣ አሁን አንተ ቆንጆ ጴንጤ ሆነሃል፣ ቆንጆ ጴንጤ ሆነሃል። ይሄው ልቀጥል። እነኝን ገድላትና ታምራት ሰው ቢጠራጠር እነኚህ መጽሐፍቶች ትክክል አይደለም ብሎ ቢያስብ ቤተክርስቲያኒቷ እንዴት ነው የምታስበው? ያንን ሰው እንዴት እንደምታስብ እንየዋ። ይኸው የእመቤታችሁን ቃል ኪዳን ተአምሯን የሚንቁ የሚያቃልሉ ግን የወልደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው። ይህንን ተአምር ምን የሚያደርጉ? የሚያቃልሉ፣ ኢየሱስ ክርስቶስ በስጋ መምጣቱን የሚክዱ ናቸው ይላል። ይህንን ተአምሩን የሚያቃልሉ። እንቀጥላ።
እዚህ ጋር አታቆምም። ከክርስቶስ ወገን ከምዕመናንም ጋር አይቆጠሩም። ለዚህ ነው የቤተ ክርስቲያን ዶክተር ዘበነ አገልጋይ brother ጥሩ ጴንጤ መሆን ትችላለህ እንጂ ገድልና ታምራትን ክደ ኦርቶዶክስ መሆን አትችልም ያለው። ከኪሱ አይደለም ያወራው። ይኸው ይሄንን ገድልና ተአምር ምን ያደረገ ያቃለለ ሰው፣ አልቀበልም ትክክል አይደለም ብሎ የሚያምን ሰው ካለ ከክርስቲያን ወገን ከምዕመናን ጋር አይቆጠርም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። ቤተ ክርስቲያን ናት የምትለው። ይህንን መጽሐፍ ይኸው mic ን ክፈትልኝ። ይህንን መጽሐፍ ቤተ ክርስቲያን ትቀበለዋለች ወይስ አትቀበለው?
ይኸው ዳኒ፣ አሁንም የተግባባናል መሰለኝ። ይኸውልህ dogmatic የሆነ issue መሰረታዊ ነገር ቅድም ከነገርኩ ከ11ዱ መጽሐፍቶች እነዛ ውስጥ አውጣልኝ።
እሺ ማስረጃ ስጠኝ። ቤተክርስቲያን እምነቴ ችግር የለም። ይኸው እድል ልስጥ፣ እድል ልስጥ።
ሐሳቤን ስማኝ፣ እሺ።
ቤተክርስቲያን እምነቴ እነኚህ መጽሐፍቶች ብቻ ናቸው ያለችበትን ሐሳብ ስጠኝ፣ ማስረጃ ስጠኝ። ይኸው ግለጠው፣ በትልቁ አደርግሃለሁ።
Okay።
ይኸው
አዎ፣ ይኸውልህ አሁን እሺ ጥሩ፣ በእጄ መጽሐፍቶቹ የሉ።
ግለጠው brother።
እኮ ነገርኩህ እኮ አንደኛ ማሳየት አልችልም።
የፈለግከውን መጽሐፍ ግለጠው። ይኸው ቴዲ፣ አንተ የምትጠቅሰው መጽሐፍ ቴዲ ጋር አለ፣ አይጠፋም በእርግጠኝነት።
እንግባባ። ቆይ አይደለም እንግባባ።
brother፣ አለኝ የምትለውን መጽሐፍ ግለጠው፣ እርሱ ንገረን፣ ችግር የለም ግለጠው።
እስኪ ይኸውልህ እስኪ እኮ ስማኝ፣ አሁን እኔ እያልኩኝ ያለሁት ይኸውልህ canonical ቆይ 11
brother አለኝ የምትለውን evidence መጽሐፍ ርዕሱ ንገረን።
ሌሎቹ ግን ሌሎቹ ገድል ድርሳናትና ተአምራት የሚባሉ መጽሐፍቶች ተጨማሪ ሆነው እንደ እግዚአብሔር ቃል እየፈተሽን ምንቀል ለምሳሌ በምንድን ነው እንኳን
ይሄንን ንግግር ማን ያለው? አሁን ያወራውን ማን ያለው? ማን ያለው?
ይሄንን እኮ ይኸውልህ እንደዚህ አይነት canonical የሆኑ መጽሐፍቶች
ማን ያለው? ማን ያለው? አሁን ያወራኸውን ንግግር አታስተካክለው። አሁን ያወራኸውን ንግግር ማን ያለው?
የትኛውን?
አሁን ያወራኸውን ንግግር ቤተክርስቲያኒቱ 11 መጽሐፍት ብቻ ነው ለእምነቷ መሰረት ያደረገችው ያልከውን ንግግር ማን ነው ያለው?
Dogmatic issue ን no እያልኩ ያለሁት dogmatic ይኸውልህ፣
ማን ነው ያለው ነው ያልኩህ። አሁን ጉድም አሁን አታሻሽለው። ማን ነው ያለው?
አሁን እኮ አንተ አይደለም፣ እኔም አሁን ደግሜ ነው የምነግርህ።
ማን ነው ያለው እኮ ነው ያልኩህ። እኔ ያተናገርከውን ንግግር ማን ነው ያለው? ሰምተንሃል። ማን ነው ያለ? ከሱን ንግግርህን ማን ያለው?
ምኑን የሚል?
ያልከውን አሁን ያወራኸውን ማን ያለው?
Dogmatic የሆነው
አዎ፣ ማን ያለው?
Okay፣ አሁን ይኸውልህ እንደዚህ ከሆነ
ማን ነው ያለው እኮ ነው ያልኩህ brother። እንዲህ brother ማን ነው ያለው? እንደ አሁን ያልከውን ንግግር ማን ነው እንደዚህ ያለ? ወዳጄ አይዞህ በርታ በል። ማን ያለ?
በሰው ደረጃ ነው የምትፈልገው? አልገባኝም። እኔ ጥያቄ
ማን ነው ያለ? ለምን ሰው brother ማን ነው ያለ? ቤተ ክርስቲያን ናት ወይስ አንተ ከኪስ ነው ያወራው?
ምን የሚለውን ነው?
አሁን ያልከውን አዎ አሁን ያወራውን አንተ ነው ያልከው ወይስ ቤተ ክርስቲያን ናት?
አይደለም። ገድል ድርሳናትና ታምራት።
Brother አይዞ ግራ አትጋባ። ያወራውን ታውቃለህ። ካንተ በኋላ ማንም ያወራ ሰው የለም። አንተ ብቻ ነው ያወራው፣ ማንም ያወራ የለም። እኔ አላወራውም። አሁን ያወራውን ንግግር የተናገረው አንተ ከኪስህ ነው ወይስ ቤተክርስቲያን ናት ያወራችው?
እኮ ብዙ ነገር ተናግሬያለሁ።
ምንም ያወራው ሁሉ brother አይዞ በርታ በል። አንተ ነው ያወራኸው ወይስ ቤተክርስቲያን ናት ያወራችው?
ዳኒ ይኸውልህ
አይዞ አይዞ ወዳጄ አይዞ፣ መልስ የለም። ራስን ለመደበቅ ነው የምትሞክረው እንጂ brother፣ ራስን ለመደበቅ ነው እንጂ የምትሞክረው መልስ የለም ስለምታፍርባቸው።
ለዛ አይደለም።
ፔትን ጥያቄ
እሺ፣ ስለዚህ ማን ነው ያለው? አሁን ያወራውን ንግግር ማን ያለው?
ትንሽ ኦርቶዶክስ ይኸውልህ ትንሽ ኦርቶዶክስ ተዋህዶን የተወሰነ አስተምሮ እንኳን ተረድተህ ለቀህ ብትወጣ ኖሮ አሁን የሚልህ ስል ሊሆን ነገር ስል ተግባብተን ብዙ ማውራት እንችል ነበር።
Come on. አይዞ አይዞ ኦ ደስ ይለኛል። አንተ ግን ኦርቶዶክስን ታውቃታለህ?
ማለት አሁን እኮ ቆሜ ያመንኩባት ቦታ ነው አይደለ?
እሺ፣ አሁን እንግዲያውስ የምታምንበት ከሆነ
ፕሮቴስታንት ውስጥ እንዳለኸው እኔም አለው።
በቃ አሁን የምታምንባት ኦርቶዶክስ ከሆነች፣ አንዴ የምታወርባ ያው ያወራኸው real ያመንክባት ኦርቶዶክስ ከሆነች ያንተን ንግግር ያለችው ቤተክርስቲያን ናት ወይስ አንተ ነው ያልከው?
መሰረታዊ ነገር አሁንም ቢሆን
ማን ያለው ነው ያልኩ። እኔ መሰረታዊ ነገር አልጠየኩም። ማን ነው ያለው? ያወራኸውን ንግግር ማን ያለው brother?
አሁን ችግሩ ምን መሰለህ ዳኒ፣
አይዞ በቃ አሁን መጽናናት ነው ያለብህ። አሁን ታች ሆነህ አንተ አሁን መጽናናትህን ምረጥ። የሚጠቅመው እሱ ነው brother። መልስ የለም። አየህ፣ ቤተክርስቲያን ያላለችውን መልስ ስለሌላችሁ ለራሳችሁ ነው ያዘጋጃችሁት። For yourself, brother። አየህ፣ ማስረጃ ስትጠየቅ ልታሳይ የምትችለው evidence የለም፣ የለም brother። እነኝን መጽሐፍቶች ቤተክርስቲያን አላምንባቸውም አላለችም፣ ታምንባቸዋለች። That's your church, brother። ወንድሜ ቤተክርስቲያን ናት። ሊያም ይችላል፣ ሊጎረብጥ ይችላል፣ ግን ቻለው። እነኚህ መጽሐፍቶችን አላምንባቸውም ካልክ ቤተ እምነት ነው መቀየር ያለብህ። ጎርብጠው ካል ችግር እንዳለባቸው ገብተዋል። እንግዲያውስ ቤተ እምነት ነው መቀየር የምትችለው። ሌላ አማራጭ የለም። ያለህ አማራጭ አንድና አንድ ነው፣ ቤተ እምነት መቀየር። በቃ ሌላ አማራጭ የለህማ። አንተ ለብቻ እኔ ሳልቀበል ኦርቶዶክስ ሆኜ መቀጠል እችላለሁ ማለት አትችልም። ጥሩ ጴንጤ ሆነ በኦርቶዶክስ ውስጥ ልትቀጥል ትችላለህ፣ ግን ኦርቶዶክስ አይደለም። ቆንጆ ጴንጤ ሆነ ልትቀጥል ትችላለህ። በገድል የማያምን፣ ለስዕል የማይሰግድ brother፣ ወደ ፍጡር የማይጸልይ፣ በክርስቶስ ኢየሱስ ምልጃ የሚያምን በጣም ቆንጆ ጴንጤ ሆነ ልትቀጥል ትችላለህ። ክር አስራል፣ ነጠላን እያሰርክ ነው የምትሄደው፣ ግን ኦርቶዶክስ ሆነ ግን አትቀጥልም። እና አይዞ አይዞ brother አይዞ። ሌላ ኦርቶዶክሳዊ ካለ እንቀበላለን እንቀበላለን brother።
ጥያቄ ልጠይቀው ነበረ ዳኒ ባታወርድ ኖሮ እኔም ግራ የገባኝ ነገር ነበር።
መልስ አለው ብለህ ነው። እሺ ኢትዮጵያን ሰላም።
ሰላም ዳንዬ፣ በስህተት ነው የገባሁት። እኔ በጌታ ነኝ።
ችግር የለም በጣም እሺ። ሌላ ኦርቶዶክሳዊ ካለ እንቀበል። ሌላ ኦርቶዶክሳዊ እኔ ኦርቶዶክስ ነኝ፣ መዳን በሌላም በቤተ ክርስቲያን ውስጥ ትምህርት የለም የሚል ወይ ደግሞ አለ ብሎ የሚያምን ሰው ማለት ነው። So point ኡ ግን ምንድነው ነው? በጣም ግልጽ ነው point ኡ። Point ኡ ግልጽ ነው። መዳን በሌላ በማንም የለም ነው። እኛ ኢየሱስ ክርስቶስ ብቻ ብለን ነው የምናምነው። ማን? ኢየሱስ ክርስቶስ ብቻ። ሰዎች መዳን ከፈለጉ፣ ማምለጥ ከፈለጉ ከክርስቶስ ኢየሱስ ውጪ የመዳን መንገድ የላቸውም። አይ የተዘጋጁልህ የመዳኛ መንገዶች የዘላለም ሕይወት የምታገኝባቸው መንገዶች አይደሉም። እግዚአብሔር ያዘጋጀው ሰዎች የዘላለም ሕይወት የሚያገኙበት ብቸኛ መንገድ ኢየሱስ ብቻ ነው። እኔ መንገድም እውነትም ሕይወትም ነኝ ነው ያለው። በእኔ በቀር ወደ አብ የሚመጣ የለም። በቃ ዘግቶታል። ሌላ መንገድ የለም፣ መንገድ የለም። ኢየሱስ ክርስቶስን በማመን የዘላለም ሕይወት ካላገኘ፣ ከእግዚአብሔር ጋር ካልታረክ፣ የዘላለም ሕይወት ዋስትናን ካላገኘ ሌላ በማንም በማንም በምንም ማግኘት አትችልም። ተስፋህን ቁረጥ። ማርያም፣ ገብርኤል፣ ሚካኤል፣ ሌሎች ቅዱሳን ጻድቃንን ይዘህ መንግስተ ሰማያት ልትገባ አትችልም። የመንግስተ ሰማያት ብቸኛ የመግቢያ highway ኢየሱስ ብቻ። There is no option, brother፣ አማራጭ የለም። አንድ ብቸኛ መንገድ እግዚአብሔር ሰጥቶናል። ያ ብቸኛ መንገድ ኢየሱስ ክርስቶስን በማመን ብቻ ነው። ሌላ አማራጭ የለም። አየህ፣ የተክለ ሃይማኖትን ዝክር በማድረግ brother፣ ቀኑን በማሰብ የዘላለም ሕይወትን አታገኝም።
የለም። በቃ ዘክረ ሊሆን ይችላል፣ ድሆችን አብልተ ሊሆን ይችላል። እግዚአብሔር ባደረግከው ነገር ደስ ይለዋል። በጣም ለድሆች ስለሰጠ ነገር፣ ስላረከው ነገር እግዚአብሔር ደስተኛ ነው። አባት ነዋ ለድሆችም። አንተ በምታደርገው ነገር እግዚአብሔር ይመሰገናል፣ እግዚአብሔር ደስ ይለዋል። የዘላለም ሕይወት ግን ዋጋ ሊሆን ግን አይችልም። የዘላለም ሕይወት በማብላት በመጠጣት የሚገኝ አይደለም። የዘላለም ሕይወት ውድ በሆነው በእግዚአብሔር ልጅ በክርስቶስ ኢየሱስ ደም የተገዛ ነው። ደም ሳይፈስ ስርየት የለም ብሏል። የኃጢአታችን ይቅርታ የኃጢአታችን ስርየት የተገኘው ደም ፈሶ ነው። አየህ፣ እግዚአብሔር የሚደሰትባቸው ብዙ ሰዎች ይኖራሉ። በምታረገው ነገር እግዚአብሔር ይደሰታል። ግን የዘላለም ሕይወት ግን አያስገኝልህ። ጎሽ ልጄ በርታ ይልሃል። በምታረገው ነገር እግዚአብሔር ደስተኛ ነው። የዘላለም ሕይወት ግን ሊገዛልህ አይችልም። የዘላለም ሕይወት ብቸኛ መግዣው ዋጋው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ለዚህ ነው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን የወደደበት ሚስጥር ሰዎች በራሳቸው መንገድ በራሳቸው ሁኔታ የዘላለም ሕይወትን መግዛት ስለማይችሉ ነው። ሕግን በመጠበቅ በእግዚአብሔር ፊት ስጋ የለበሰ ሁሉ ስለማይጸድቅ ነው ይላል የአምላኬ ቃል። ልጸድቅ አትችልም። የጽድቃችን መሰረት ዋስትናችን የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። እግዚአብሔር ገዳም በእግር በመመላለስ አትጸድቅም brother። መመላለስ አይደለም ቢቻል አንተ ላይ ገዳም ቢሰራ የዘላለም ሕይወት የለም። በባዶ እግር ብትመላለስ፣ ቆሎ ብትበላ ምንም ለእግዚአብሔር የሚደንቀው ጉዳይ አይደለም የምታደርገው brother። የእግዚአብሔር ልጅ ኢየሱስ ክርስቶስን ያላመነ ሰው ይፈረድበታል። በቃ የእግዚአብሔር ፍርድ እንዲህ clear ነው። ታምናለህ? አዎ፣ አይፈረድብህም። ካላመንክ ግን ይፈረድብሃል። ሌላ ከእግዚአብሔር ፍርድ የማምለጫ መንገድ ተመሳሳይ የለም። ለዚህ ነው ሐዋርያቶች በግልጽ ይህንን የእግዚአብሔርን ሐሳብ ተናግረዋል። እንድንበት ዘንድ የተገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ምን ማለት ነው? የማርያም አታድንም፣ ገብርኤል አያድንም፣ ሌሎች ሚካኤል፣ ቅዱሳን፣ ጻድቃን የምትላቸው አያድኑም። ብዙ ሰዎች miss የሚያደርጉት point አለ። ማርያም ስሟን በመጥራት ይዳናል የሚለው የቤተ ክርስቲያኒት ሐሳብ ስህተት ነው ብለን ስናወራ ቤተ ክርስቲያን ውስጥ ያሉትን ቅዱሳንና ጻድቃንን የምንጠላ ነው የሚመስለው በጣም ብዙ ሰው ማለት ነው። አይደለም፣ አይደለም፣ አይደለም። ከመጥላት አንጻር አይደለም። መጽሐፍ ቅዱስ ስለሚጠላቸው አይደለም፣ አይደለም። ስማቸውን በመጥራት ይዳናል ብሎ ያልጻፈው አይደለም። ሐዋርያው ጳውሎስ ሲጠየቅ፣ ሐዋርያው ጴጥሮስ ሲጠየቅ በማን ነው መዳን የሚቻለው ተብሎ ሲጠየቅ በምንድን ነው እሱ ይህንን ኃይል ያደረጋችሁት ተብሎ ሲጠየቁ የጻድቃንን የቅዱሳንን የመላእክትን ስም ያልሰጠን ጴጥሮስ ጻድቃንና ቅዱሳን መላእክትን ስለሚጠላ አይደለም፣ አይደለም፣ መዳኛ ስላልሆኑ ነው። እኛም ይህንን እውነት ነው ዛሬ የምንከተለው እንደ ክርስቲያን። መዳኛ ያልሆነውን ወንጌል አንሰብክም። የምስራቻችን አንድ ነው፣ የናዝሬቱ ኢየሱስ ነው። በቀራንዮ ላይ ስለኔና ስለአንተ ዋጋ የከፈለ፣ በሱ የምታምን ነፍስ ለዘላለም አትጠፋም። ብትሞት እንኳን ትንሳኤን ታገኛለች። ልጁ ያለው ሕይወት አለው። ልጁ የሌለው የዘላለም ሕይወት የለውም። አየህ፣ መርገማችን የተወገደው በእግዚአብሔር ልጅ በክርስቶስ ኢየሱስ በመስቀሉ ስራ ነው። ይሄ ነው ወንጌሉ። ኑ እያልን ያለ ነው፣ ዳኑ እያልን ያለ ነው፣ ወደ እግዚአብሔር ቅረቡ እያልን ያለ ነው። መዳን በክርስቶስ ኢየሱስ ብቻ ነው። ሌላ የመዳኛ መንገድ የለም። So ቤተክርስቲያን ከዚህ አንጻር በጣም ርቃለች። አሁን ከኛ ጋር ከምትሟገት ውጣና ከቤተክርስቲያን ጋር ተሟገት። ለምን? ትውልድ እያለቀ ስለሆነ። እኛ አምልጠናል፣ እግዚአብሔር ይባረክ። ቤተክርስቲያናችን ብትመጣ የወንጌል አማኞች የሚያምኑበት ከአምስቱ ሶላዎች መካከል አንደኛው ኢየሱስ ክርስቶስ ብቻ ብለን ሌላ የለም። የመዳን ተስፋ ማንም የለም። ማንም ቄስ በለው ዲያቆን፣ ፓስተር በለው ማንም የመዳን ተስፋ ሆኖ አያውቅም፣ ሊሆንም አይችልም። ኢየሱስ ብቻ ነው የዳንበት የምናመልጥበት፣ ሌላ ተስፋ የለንም።
አንተ ቤት ውስጥ ግን ብዙ ኮተቶች አሉ። ከክርስቶስ ኢየሱስ እኩል እንደውም ኢየሱስ ተክዶ ሁሉ የመዳን ተስፋ የሆኑ አስተምህሮቶች አሉ። ታዲያ ከኛ ጋር ለምን ትሟገታለህ? ክህደቱን ተውና ዞር ብለህ ቤተክርስቲያንን ተመልከት። ሰው እየጠፋ ነው ያለው፣ ወደ ሲኦል እየገባ ነው ያለው። በቁጥርም ቢሆን ዞር ብለህ ተመልከተው። እያሽቆለቆልክ ነው ያለው ወዳጄ። በ international በዓለም ደረጃ ያለ ስታቲስቲክስ ዞር ብለህ ተመልከት እስቲ። እንደ ኦርቶዶክስ ቤተክርስቲያን በቁጥር ያነሰ አታገኝም። በጣም በእድገት ደረጃ በጣም ከፍተኛ የሚባለው የወንጌል አማኞች እድገት ነው። ለምን? እግዚአብሔር ዘመን አመጣ። እየታደሰች ነው ቤተክርስቲያን፣ የታደሰች ነው ቤተክርስቲያን። ገና ከዚህ ሁሉ በላይ ህዝብ ይበዛል። ወደ እውነት ወንጌል ወደ ማወቅ ትውልድ ሁሉ ይመጣል። ስለዚህ ከኛ ጋር ትግሉን ተውና ራስን ተመልከት፣ ወንጌሉን አንሳ። እነኝን የሐሰት ትምህርቶች ለመሞገት አቅም ይኖር። ቤተክርስቲያን ታምንበታለች። አላምንበትም አላለችም ቤተክርስቲያን። ካመነች መጠየቅ አለብህ። ሞግት brother። እኛ ጋር መታ አታምንም አትበል። ይኸው እያሳየን ነው ቤተክርስቲያን እንደምታምን ማለት brother። ሞግት ወዳጄ ሞግት፣ አቅም ካለ ሞግት brother። ቤተክርስቲያንን ሞግት። ኢየሱስ ክርስቶስ ብቻውን ይሰበክ፣ ጌታ ብቻውን ይነገር። ይሄን ነው የምንልህ። So ጸጋ ይብዛላችሁ። ወደ እውነት እንድትመጡ በጌታ ፍቅር እናበረታታችኋለን። ወንድምነት የምትለው ነገር አለ ምናልባት ጨምረው?
አይ የለም ወንድምነት፣ ወደ ውጪ ወጣሁኝ። ወደ ከቤቴ ከቤተሰብ ጋራ ልጆቼን ወደ ስፖርት ይዤ እየሄድኩ ነው እና ዛሬም እንደ ትናንትናው የምንነግራቸው ጌታን ለመቀበል ወስኑ። ጌታን ያልተቀበላችሁ ሰዎች ጌታን ለመቀበል ወስኑ። ከጌታ ጋር ለመኖር ወስኑ። ይህን ነው የምንተውላችሁ። ያለውበት ቦታ ጥሩ አይደለም ወንድምነት፣ መጨረስ ትችላለህ።
እሺ ወንድምነት ጸጋ ይብዛል። So ይሄንን ነው የምንለው። በቃ ያልወሰናችሁ ሰዎች መቼ እንደምንጠራ አናውቅም። ድንገት ነው ጌታ የሚጠራን አይደል? ከዚህ በኋላ መቼ እንደምንለያ መቼ እንደምንገናኝ አናውቅም። ሁላችንም ተስፋ ነው ያለን እንጂ ህይወታችን ላይ እኛ ራሳችን የምንወስን ሰዎች አይደለንም። ኢየሱስ ላይ ድንገት ነው የምንጠራው። ጌታ ሲፈልግ ድንገት ነው የሚጠራንና አናውቀውም። የመዳን ቀን ለዚህ ነው አሁን የሆነው። አዎ ወስኑ። ጌታ ድንገት ነው የሚጠራችሁ። ድንገት አናውቅም። ቻው ብለናቸው የሄዱ ሰዎች ያንቀላፉ ሰዎች አሉ። በሰላም ተለያይተን ግን ያላገኘናቸው፣ ተኝተዋል ብለን ጠዋት ስንነሳ ያላገኘናቸው በጣም ብዙ ሰዎች አሉ። የሰው ልጅ ህይወት እንደ ሳር አበባ ነው፣ እንደ እንፋሎት ነው። ድንገት ታይቶ በኋላ የማይታይ ማለት ነው ዳግም። እና ህይወታችሁን ዘላለማችሁን ሳታስተካክሉ ወደ እግዚአብሔር እንዳትሄዱ። በእግዚአብሔር ልጅ በክርስቶስ ኢየሱስ በማመን የሚገኘውን የዘላለም ህይወት ያላገኘች ነፍስ ብትሞት በእግዚአብሔር ፊት ትጠየቃለች። የእግዚአብሔር ፍርድ አለባት። ከሲኦል ማምለጥ የምትችሉት በእግዚአብሔር ልጅ በክርስቶስ ኢየሱስ በማመን ብቻ ነው። ያለ ኢየሱስ ሰማይ አይቀበልም። ኢየሱስ ክርስቶስን ስትቀበለው ብቻ ነው። ዜግነት መቀየር ይኖርብናል። ሰማያዊ ዜጎች የምንሆነው በክርስቶስ ኢየሱስ አምነን የእግዚአብሔር ልጆች ሆነን ዳግም ስንወለድ ነው። Brothers፣ ዳግም ካልተወለዳችሁ ከእግዚአብሔር የዘላለም ሕይወት የላችሁ። የሰማያዊ መንግስት አያውቃችሁ። ሃይማኖት ሊኖራችሁ ይችላል። ክር አስራችሁ ሊሆን ይችላል። በ40 ቀን ተጠምቄያለሁ ልትሉ ትችላላችሁ። እነኚህ ሁሉ ጉዳዮች የዘላለም ሕይወትን ሊሰጡ ሰማያዊው ልጅነት ልታገኙባቸው የምትችሉባቸው ቁም ነገሮች አይደሉም። ለተቀበሉት ግን በስሙ ላመኑት ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ነው የሚለው የእግዚአብሔር ቃል። እና የእግዚአብሔር የልጅነት ስልጣን የምታገኙት ሰማያዊ ዜግነትን ልትወርሱ የምትችሉት በኢየሱስ ክርስቶስ ስታምኑ ነው። የሚያድን የሚታደግ ሕይወት የሚሰጥ ኢየሱስ አለ። So ወደዚህ ጌታ እንድትመጡ እናበረታታችኋለን። ጸጋ ይብዛላችሁ። ለየትኛው መንፈሳዊ ጥያቄዎች በውስጥ መስመር ልታገኙን ትችላላችሁ። Church ሂዱ።
ጌታ ያደረገላችሁን የገባችሁን እውነት ንገሯቸው። ጌታ መቀበል የምትፈልጉ ሰዎች ካላችሁ እኛንም በውስጥ መስመር አግኙን። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። ተባረኩልኝ። ቴዳ ላወርደው መሰለኝ ቀድሜ። ወንድምነት መልካም ውሎ፣ መልካም ምሽት እንደየሰዓት አቆጣጠራችሁ። ተባረኩ። እንወዳችኋለን።